ቱሪዝም ከሚታወቅባቸው አንዱ የፈረስ ጉግስና የፈረስ ጨዋታ ነው። እንዲያውም horse association ለቱሪዝም association የሚሰጡት አገልግሎት አለ። ስለዚህ በዚህ ላይ አሁን በድርጅት እንደ ድርጅት እየተንቀሳቀሱ ያሉት ወደ 205 የፈረስ association አሉ ማለት ነው። በሶስት ጥቃቅንና አነስተኞች ተደራጅተው አገልግሎት እየሰጡ ነው ያሉ። ስለዚህ እዚህ ጋር የሚታዩትም አንዱ እንደ symbol ማሳያ ነው።
ማሳያ ነው ፈረሱ።
ስለዚህ እንኳን ወደ ቀያችሁ ወደ ታዋቂዋና የዓለም ምርጥ የቱሪዝም መንደር ወደ ሆነችው ወንጪ እንኳን በሰላም መጣችሁ እላለሁ።
እንኳን ደህና ቆያችሁ።
ስለዚህ ጥሩ ቆይታ ይሁንላችሁ።
እናመሰግናለን።
ምንም ችግር የለም። ተዝናኑ። ቀያችሁን እንኳን በሰላም መጣችሁ እላለሁ።
እናመሰግናለን።
እናመሰግናለን። ከአሁኑ እንደምንዝናና ከፊት ያስታውቃል።
ምንም ጥርጣሬ የለውም።
አቀባበሉ ራሱ።
እሺ፣ እናመሰግናለን።
እሺ፣ እጅግ አድርገን
እናመሰግናለን። እናመሰግናለን።
ክቡራትና ክቡራን የ OBN Horn of Africa ተመልካቾች እንደምን አላችሁ? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የ2017ን የጥምቀት በዓል በማስመልከት አንድ ስፍራ ላይ ተገኝተናል። በዓለም ምርጥ የቱሪዝም መንደር የሆነችውና በርካቶች መጥተው በተፈጥሮዋ አይተዋት የማይጠግቧትን በተፈጥሮ የተለገሰችውና የተቸረችው ወንጪ ተገኝተናል። ወንጪ የተገኘንበት ምክንያት ደግሞ ብዙ ነው።
ሊያዩት የሚጓጓት ልዩ ስፍራ እንደሆነች ይታወቃል። በተለይም እኛ የጥምቀት በዓልን መሰረት አድርገን ስለመጣን በርካታ ቦታዎችን ላንዳስስ እንችላለን። በምስል ግን እናስቃኛቸዋለን። እኛ ግን ከበዓሉ ጋር የተያያዙ ጉዳዮችን በርካታ ነገር እናወራለን። በየቤታቸው ነው ለሚመለከቱ እንግዲህ እንኳን አደረሳችሁ ማለት እንወዳለን። ሳምሶን አንተነ፣ ሰላማዊት ለማና ቤተልሔም አለማየሁ በጋራ እየሆንን አብረናችሁ ጥሩ ቆይታ ይኖረናል።
ጥምቀትም ስለሆነ ወንጪ ላይ እንግዲህ ደሴቷ ላይ ገዳም ስላለ ወደዛም ሄደን ወደ እናንተ የምናደርስ ነው የሚሆነው። የተለያዩ የቱሪዝም ስፍራዎችን እየቃኘን ወደ አርሶ አደሮች ቤት ጎራ እያልን ፕሮግራማችንን ሞቅ ደመቅ ባለ ሁኔታ ወደ እናንተ እናደርሳለን። እናንተም አብሮነታችሁን ከኛ ጋር አድርጉ። በያላችሁበት መልካም በዓል ይሁንላችሁ።
ወንጪ እንግዲህ በተፈጥሮ ሀብት ብቻ አይደለም የታደለችው፣ እንደዚህ በሰው ሰራሽ ተሰርቶም የሰው መንፈስ የሚያድሱ በርካታ የመዝናኛ ስፍራዎች አሏት። እጅግ በጣም ነው የሚያምረው።
ፈረስ ስናነሳ መግቢያችን ላይ ደጃዝማች ባልቻ ሳፎ ሐውልታቸው ተቀርጾ ይገኛል። እንግዲህ ከዛም ከጀርባችን ስንመለስ እንግዲህ በርካቶች ናቸው በፈረስ የሚጠቀሙት። ነገር ግን ትልቅ ገድል የፈጸሙ እንደመሆናቸው መጠን መግቢያ ላይ የእሳቸውን አግኝተናል። እዚህ ጋር ይኸው ፈረስ አለ፣ የተዋበ ፏፏቴ አለ።
ወንጪ ምናልባትም በተፈጥሮ ሀብት ብቻ አይደለም ያላት የታደለችው፣ ሰው ሰራሽ ሆነው የሰው ቀልብን መያዝ የሚችሉ ከኋላችን እንደምታዩት አይነት ምርጥ fountain ኦች ተሰርተዋል። እንዲሁም ፏፏቴዎች አሉ። በበርካታ በተፈጥሮም በሰው የተሰሩ ነገሮች እየተዝናናችሁ ከኛ ጋር ቆይታ ታደርጋላችሁ። በያላችሁበት መልካም የጥምቀት ጊዜ ይሁንላችሁ እንላችኋለን። መልካም በዓል ይሁንላችሁ።
አብራችሁ ነው።
ቆንጆ ስፍራ ላይ ነው የምንገኘው። ከፊታችን ደረጃ አለ። ያንን ውብ ስፍራ ለማሳየት በአንድ ትንፋሽ በሩጫ ነው የምንወጣው። አይሻልም?
የሰላም ትንፋሽ አደገኛ ነው። እስቲ እንሞክረው።
አንድ ሁለት ሶስት። ረሳሚ።
ሰላምን ፈርቼ ቤቴ ወደ ኋላ ቀረች።
አዎ እንግዲህ በወፈረ አይደለም በቀጠለ ማለት ነው።
ትንፋሽ የአቅም ጉዳይ ነው። ያው ሰላም ስፖርተኛ ነች ማለት ነው።
እንግዲህ አትበይ፣ እኔ ነኝ ሁለተኛ የወጣሁት።
ሁለተኛ ሰላም ወጥታለች።
መጨረሻ ቀርተሽ ደግሞ ቀድመሽ ልታወሪ ነው።
በባር ይታያል። ከባር የራቀ እኮ ነው።
ከባር የራቀ አይደለም ግን አይ እውነቷ ነው። ልክ ናት። ይታያል።
በዳበሳ እንኳን ይለያል ርቀት እስከዛ ባይታይ እንኳን።
አይ ጎበዞች ነን፣ ጎበዞች ነን።
አዎ፣ ጥሩ ነው።
አዎ ስፖርት አዎ።
ትንፋሻችንን ለክተንበታል።
ቦታው ደግሞ ያው እንግዲህ አቅምን የሚገነባበት ነው። ስትጎበኙ እንደዚህ አይነት ቦታዎች ላይ ስታሳልፉ ደግሞ ጥንካሬን ይፈጥራል።
ለጤናማው ይጠቅማል። እንግዲህ ይሄ ትንፋሽ እዚህ አድክሞን እዚህ ደርሰናል። ትንፋሽ ቁርጥ የሚያደርግ ደግሞ ውበት አለ። እሱን ለተመልካቾች እናሳያለን።
Bareeda uumaa faaya addunyaa dhiyaana qalbii ifa jireenyaa
Himanni fixuu lubbuu dheeressu bareeda uumaa rabbiin haa nuu dhiisu
ሲል የክቡር አርቲስት አሊ ቢራ ለካ ኦሮሚያ ያላትን ውብ ተፈጥሮን በእድሜው ሲቃኝ በመውደዱ እንደሆነ ወንጪ አስመስካሪ ነች። ኦሮሚያ Badhaatu
Jannata
lafarraa lakkaawameen dhufuumni kee ተፈጥሮ ያዘፍናል፣ በእውነት ያዘፍናል። ድምጻችንን
ውበቱ ነው በቃ
እንድንደፋፈር አድርጎናል።
ይሄን አይተን መስታወቱን አልፈራችሁም። ደስ የሚል
አይ እኔ ሳልፈራ አልቀርም፣ ግን እስቲ የምፈራው ነገር በዝቷል። እንግዲህ ቤትሻ ቅድም ያልሽው ነፋሻማ አየር እውነተኛው ከባህር ይመጣል ያልሽው የእውነት አሁን ነው የተሰማንና ከመልክዓ ምድሩ ውጪ ደግሞ ንጹህና ነፋሻማ አየሩ እውነትም መንፈስን የሚቀይር ነው። ምናልባት ግን በኋላ ላይ ተመልካቾችን ወደ አንድ ቦታ የምንወስዳቸውን ቦታ እያየነው ነው በርቀት።
በርቀት እየተመለከትን ነው።
ጥምቀት እና ወንጪ ያላቸው ትስስር ምን ይመስላል የሚለው ነው ለተመልካቾች የምናደርሰውና አርሶ አደሮቹ ጋር አረፍ እንላለን። ማታ ከነሱ ጋርም በነገራችን ላይ እንዴ ይሄማ የአርሶ አደሮቹ መንደር ከሎጁ ጋር ልዩ ውበት ልዩ ገጽታ ሰጥቶታልና በጣም ደስ የሚል ነገር ነው።
በደንብ እየታያችሁ ነው።
ከዛፍም በቁመት በልጠን እዚህ ቆመናል። በነገራችን ላይ ዛፎች ከስራችን ናቸውና ከምድር ወለል በላይ ልንል እንችላለን። ከፍ ብለን ነው የምንገኘው። በጣም ደስ ይላል።
አዎ፣ እንዲህ የሚያምር ውበትን በካሜራችን አይን የተወሰነ ቦታዎችን በደንብ እናሳያቸዋለን። ደሴቱ ላይ ደግሞ ከዚህ በቅርብ ርቀት ማለት እችላለሁ። ከዚህ
ነካሻት ሁሉ አቋርጠን ነው የምንሄደው።
ከዚህ ከዚህ ተነስተሽ አርሶ አደሮቹ ጋር አርፈሽ ተጫውተሽ ተመልሰሽ መተሽ እዚህ ሄደሽ የቀን ሙሉ ውሎ ለማሳየት የምታደርጊው
የሚገርመው ነገር ግን እዚህ ላይ ስትቆም በቃ በቅርብ ያለ ነገር ነው የሚመስለውና መንፈስን የሚያድስ ውብ ገጽታ፣ ከሀይቁ ላይ የሚነሳው ነፋሻማ አየር ደግሞ በቃ ደስ የሚል
እሱም መሰለኝ ያረጋጋ ነው።
እኔ ቀላሽብኝ እንደውም አሁን።
በጣም ተመችቷታል ወንጪ።
አዎ፣ ወንጪ ተመችቷታል። ገና ከመግቢያው ንፋሱም ደስ ይላል። እንግዲህ ጥሩ ጊዜ እንደሚኖረን አንጠራጠርም። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እኛ ጉዟችንን እንቀጥላለን። Nin deema nin deema biyya feeteen dhaqaa gaara feeteen bahaa laga feeteen ce'aa deebi'ee arguudhaaf ija kee bareedaa si wajjin dabarsuuf jiruu tiyya hundaa.
Si wajjin dabarsuuf jiruu tiyya hundaa.
Deemee Yesuusee, deemee Yesuusee, deemee Yesuusee, deemee Yesuusee. Eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanoosee. Eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanoosee. Deemee Yesuusee.
እንግዲህ ብርድ ነው በጣም። በጠዋት ደግሞ ገዳም ለመሄድ ግዴታ በጊዜ መነሳት ስላለብን በጠዋቱ ተነስተናል።
የማለዳዋ ፀሐይ፣ አካባቢው ይሄ የሚፈጥረው ነገር ያለ ነው። ደግሞ ተራራ ስር ነው። አስገራሚ ተራራ ከጀርባችን አለ። ነገር ግን ሁሉም እንዳለ ሆኖ ግን ልዩ በጣም መንፈስን የሚያድስ መንፈስ አለው።
በጣም አዎ፣ ለአይን ራሱ እጅግ ማራኪ የሆነ ገጽታ ነው ያለው። የአርሶ አደሮች ቤት ደግሞ ከስር ሲጨመርበት የተራራው እንዲሁም የእንሰቶቹ በዙሪያው መኖሩ እጅግ ውብ የሆነ እይታ ነው የሚፈጥረው በማለዳው።
አዎ፣ እንግዲህ ግንባታው ራሱ ስንመለከት አንድም የአካባቢውን ስነ ምህዳር ያልቀየረ ሲባል በተለይ እንዲህ ቆጮውን እያየን ነው። የተለያዩ ተክሎች አሉ። እነዛን ያጠፋ አይደለም። በዛው መሀል ውስጥ የነበረውን ውበት ይበልጥ ማጉላት ላይ፣ ለአርሶ አደሮቹ ደግሞ ምቹ ቦታ መፍጠር ላይ ያተኮረ ነውና ሰላም ስታነሳ እንግዲህ ይሄን ተራራ ስናይ በጣም ውበቱ ጭራሽ ወደኋላ ዞር ብለሽ ስትመለከቱ በጣም የሚገርም ነው።
በጣም የሚገርም እውነትም ደግሞ የቱሪዝም መንደር የሆነች፣ ዓይንህን ወደ ግራ ብታረግ የሚገርም የወንጪ ሐይቅ ያለበት፣ ወደ ቀኝ ስታረግ የሚያማምሩ የአሰራር ስርዓት ጥበብ የታየበት የግንባታ ጥበብ ታየዋለ። እዚህ አካባቢ ደግሞ እናቶቻችን ወጥ ለማጣፈጫ ወይም ደግሞ ለአንዳንድ ግብዓት የሚጠቀሙባቸው ይሄ የስጋ መጥበሻ አይነት ቅጠል፣ ኮሰረት፣ የተለያዩ ደሳስ የሚሉ በቃ ብቻ ቦታው ላይ እንዳትሄድ እንዳትሄድ የሚልክ አለ። ግን ያው ተመልካቾችን ደግሞ ወደ ገዳም መውሰድ ስላለብን ቱሪዝም ሲባል ጥምቀት ሲባል አብሮ የሚነሳው አለ። ጥምቀት እንደሚታወቀው የሁሉም የኢትዮጵያውያን በዓል ነው። አንዱ ይሄ ነው እንግዲህ በዩኔስኮም እንዲመዘገብ ካደረገው ባህል አለው፣ መልክዓ ምድራዊ አቀማመጥ አለው እና የወንጪ ደግሞ ልዩ ነው። በታንኳ የሚሄድ ነው። ደሴት ነች። ደሴቷ ደግሞ ያው ደሴት ሲባል ውሃ ላይ ነው የሚገኘውና እነዚህ ሁሉ ድባብ ደግሞ የሚናፍቁ ናቸው።
እጅግ ደስ የሚለው ተፈጥሮ ወደ ወንጪ ያደላች ነው የሚመስለው ገጽታውን ስንመለከት። እንግዲህ ዛሬ በታንኳ ወደ ደሴቱ የምንሄድ ይሆናል። ይፈተናል ዛሬ።
አዎ፣ እንግዲህ ጉዟችንም ወደዛ ይደረግና በጣም ውብ ጊዜ፣ በጣም ደስ የሚል፣ በተለይ ደግሞ ወደ ገዳሙ ስንሄድ እኛም ለማየት በጣም ጓጉተናል። ሄደን ደግሞ ተመልካቾችን በሰፊው በጉዟችንም እየተመለከቱ አብረን እየተጓዝን በርካታ ነገሮችን የምናይ ይሆናል። ተመልካቾች እስከ ፍጻሜው ድረስ አብራችሁን እንደምትሆኑ አንጠራጠርም። ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እንወዳለን። ወንጪ የውሃውን መልክ ራሱ ስንመለከት እጅግ በጣም የተለየ፣ ከሌሎች ውሃ የተለየ መልክ ነው ያለው። ሲሻገር ደግሞ ወደምንሄድበት ገዳሙ ይታያል። በጣም ውብ ስፍራ ነው። እንግዲህ ወንጪ የተፈጥሮ ሀብቷ ከሚያስገርመው አንዱ ከአቀማመጡ ውጪ የውሃው መልክ ራሱ ራሱን የቻለ ውበት አለው።
ወንጪ እውነትም እንደተባለችው ወጪት ናት። ቅድም የነበርንበት ያደርንበት ቦታ የአርሶ አደሮቹ ቤት ወደዛ ይታያል። አሁን ደግሞ በዚህ አቅጣጫ ስንመጣ ዞረን ዞረን ወደ ገዳሙም ስንሄድ እዚች መሀል ላይ ነው ያለነውና ስያሜዋ ትክክለኛ እንደሆነ ያረጋገጥንበት እጅግ የሚስብ ከተፈጥሮ ሁሉ ደግሞ መንፈስን ሀሴት የሚሰጥ የሚያድሰው ደግሞ ውሃው ይማርካል፣ ይማርካል። እኔ ጋ ግን እኔ ፈራዋለሁ እውነቱን ለመናገር አሁን ልሂድ አልሂድ አላውቅም። እኔ ውሃን በብርጭቆ ነው። ለማንኛውም ግን ተመልካቾችን ወደ ደሴቱ ማድረስ
ስለማትዋኚ በጀልባ ላይ ሆነን በጋራ ደስ በሚል ሁኔታ እንሄዳለን።
እስቲ እዛ ጋር እንደርስና እነሱ ላለን
ወደዛ ሲታይ ደግሞ የሚያጓጓ ሆኖ ወደዛ የሚታየው ወደዛ ይዘውን የሚሄዱ ሰዎች የሚያስጎበኙን እየጠበቁን ስለሆነ ወደዛው የምንሄድ ይሆናል። ጉዟችንን አብረን እናደርጋለን። አብሮነታችሁን ከኛ ጋር አድርጉ።
እንግዲህ አልወጣም ብዬ ነበረ፣ ግን ደግሞ የምታጓጓ ደሴት አለች። እሷን ማየት ደግሞ ግድ ነው። ይሄም ደግሞ አንዱ አካል ነውና እንሞክራት።
ተመልሰናል ተመልካቾቻችን። በድጋሜ ለመላው የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ቅድም እንግዲህ በታንኳ ወደ ደሴቷ እንሄዳለን ብለን አቅጣጫ ጠቆም አድርገናችሁ ነበር። እኔ እየፈራውም ቢሆን አልሄድም እያልኩም ቢሆን ያው መሀል ላይ ደርሰናል። ጉዟችንን ወደ ደሴቱ እያደረግን ነው። አባም እየቀዘፉ ማህበረሰቡም እንደዚህ እያገዙን ወደዛ እየተጓዝን ነው። ሳሚሽ?
አዎ፣ በጣም ደስ የሚለው እንዴት ነው ግን ጀልባው ላይ ከወጣሽ በኋላ?
አሁን ቀለለኝ። አሁን መሀል ላይ ስሆን
ከፍርሃት ወደ ድፍረት መምጣቷ ራሱ የሚደነቅ ነው።
ልዩ ለውጥ ነው።
ልዩ ኃይል ተጠቅመን እንደምንም እዚህ ላይ አስፍረናታል። ያሁን ከመጣች በኋላም ሞራሏ ደስ የሚል ነው።
ይሄን እያየህ ወደዛ ላለመሄድ ማሰብ ራሱ ትንሽ ይከብዳል።
እውነት ነው። የፈለገ ፍርሃት ቢሆን ፍርሃትን ማሸነፍ ያስፈልጋል።
ውሃው አረንጓዴ መስሎኝ ነበር ስቀዝፈው፣ ለካ ሲያዝ normal ነው።
የውሃ መልክ ነው። ሲቀመጥ ነው ሌላ። አዎ፣ በዛው እንትን ነው የሚታየው። ከዛ ውጭ እንግዲህ ጉዞ ላይ ይሄ ክብደታችን ሰላም ከበድ ስለምትል ወደዛ አልፋ ቦታ ቀያይረን balance ሰርተዋል። አዎ፣ balance ሰርተው ነው እንግዲህ በጣም ደስ የሚል ጉዞ እያደረግን ነው። ነፋሻማ ነው። ፀሐይዋም እንግዲህ ቪታሚን ዲ የምናገኝባት ነች እና ተፈጥሮ በቃ።
ወንጪ ላይ ጥምቀትን ልዩ የሚያደርገው እንግዲህ እንደዚህ በታንኳ የእምነት አባቶች በየዓመቱ ጽላቱን ይዘው ከአንድ ቦታ ወደ አንድ ቦታ ወደ ጥምቀተ ባህሩ የሚሄድበት ሰው ለየት ባለ ሁኔታ በዝማሬ አሁን እኛ እንደፈራ ነው ሳይሆን ሙሉ አንድ ታንኳ ላይ በርካታ ሰዎች ሞልተው እየዘመሩ የእምነት አባቶች ጣዕመ ዜማን እየወጣ በሰንበት ተማሪዎች እንዲሁም ደግሞ ቅዳሴ ስርዓቱም የሚደረግበት ከውስጥ ከማህሌት ሲወጣ እና በዓሉን ድምቅ የሚያደርገው እንግዲህ ምርጥ የቱሪዝም ስፍራና እውነትም ደስ የሚል እንኳንም አየነው የሚል አሁን በእውነት ውስጤ የእውነትም ማለት ነው በመምጣቴ በማየቴ ደስ ብሎኛል። ሁሌም የምጓጓ ቦታ ስለሆነ ደግሞ ተሳክቶልኛል ብዬ አስባለሁ። በእርግጥ እናንተ ሁለታችሁ መጥታችኋል ከዚህ በፊት፣ ለእኔ አዲስ ነውና በእውነት በመምጣቴ እድለኛነት ነው የተሰማኝ።
ያው ቤቲ ጎረቤት ስለሆነች ነው መሰለኝ የተመላለሰችው። እኔም በአጋጣሚ መጥቼ ነበረ። እዚህም ገዳሙንም አይቻለሁ። ከተገነባ በኋላ ስመጣ ግን የመጀመሪያዬ ነው። ቦታው በጣም ተለውጧል እና ለውጡ ደግሞ በጣም የሚያስደስት ነው። ምክንያቱም እንዲህ ተውቦ የነበረው መልክዓ ምድር ሳይቀየር ቤቶች ተሰርተው ቤቱ ውበት ሰጥቶት ተፈጥሮ ራሱ ያማረ ነው ወንጪና እዚህ መምጣት ደግሞ በጣም መታደል ነው። እንግዲህ ምን መናገር እንችላለን? ይህን ቦታ ሌላ ቦታ መውሰድ አይቻልም። ተፈጥሮ ያደለቻት ስፍራ እንደመሆኗ መጠን በጣም ደስ ይላል።
ወደ ውስጥ ደግሞ ገብተን ለተመልካቾቻችን ውስጥ ላይ ያለውን ደግሞ ወደ እናንተ የምናደርስ ነው የሚሆነው።
እንግዲህ ሰላም እንደፈራሽው አይደለም፣ ተሻግረን ደርሰናል።
አዎ፣ ወደ ውስጥ ገብተን ደግሞ ያለውን ነገር ወደ ተመልካቾቻችን የምናደርስ ነው የሚሆነው። አሁንም አብሮነታችን ከኛ ጋር ነው።
እንዝለቅ ወደ ውስጥ።
ኧረ በእግዚአብሔር ያግዝ።
ኢየሱስ።
እንግዲህ ተመልካቾቻችን በታንኳ እየቀዘፍን መጥተን ደሴቷ ላይ ደርሰናል። ደሴቷ ጋር እስክንደርስ ደግሞ ታንኳዋን እየቀዘፉ ቀሲስ ጋሻው ደምሴ አብሮን ነበር የመጣ ነው። ስለ ገዳማቱም በርካታ ነገሮችም እየቃኘን አብረን ቆይታ ነው የምናደርገው። ቆይታቸውንም ከኛ ጋር ይሁን። አባ እንኳን አደረሶት።
እንኳን አብሮ አደረሰን።
እንግዲህ የተገናኘ ነው በዚህ ታሪካዊ ደሴት ላይ ነውና ጥምቀትን በወንጪ ሲከበር ልዩ ድባብ ስላለው ታሪክም ስላለው ነውና እስቲ እንደው ስለ ደሴቷ እናውራ። እዚህ ሐይቁም አቅራቢያ ነው ያለነው። ጥምቀተ ባህሩን በታንኳ ነው የሚሄደው። እስቲ ስለዚህ ነገር ያስቃኙን።
እሺ፣ አሁን የኛውን እንኳን በሰላም መጣችሁ፣ እናንተም እንኳን ለጥምቀት አደረሳችሁ። አሁን የኛው ገዳሙ ወንጪ ቂርቆስ ገዳም ነው የሚባለው። ገዳምነቱ ያው ከአጼ ዘርዓ ያዕቆብ በፊት ነው የተገደበው። ገዳምነቱ 40 ታቦቶች በዛን ጊዜም ነበሩ ይባላል። ጥምቀት ባህሪ እንግዲህ እዚህ የሚደረገው ቂርቆስ ከገዳሙ ስለማይወጣ ሚካኤል ከማዶ በጀልባ ይመጣል። አንድ ካህን ጽላት ይዘል፣ አንድ ካህን እየቀዘፈ ህዝበ ክርስቲያኑ ከጎን ደግሞ እየዘመሩ እየጨፈሩ እዚህ ይደርሳሉ። ከዛም ታቦቱ ተገናኝተው በ11 ጥምቀት ተደርጎ ወደ ቦታቸው ይመለሳሉ።
በዙሪያው በርካታ ገዳማት እና አብያተ ክርስቲያናት እንዳሉ ነግረውናል። በእለቱ ይመጣሉ።
አዎ፣ ይመጣል። አዎ።
ምን አይነት ስርዓት ነው የሚከናወነው በባህር ላይ ሲመጡ በታንኳ ላይ፣ ከዛም ሲያልፍ ደግሞ እዚህ ሲደርሱ ምን አይነት ክብረ በዓሎች፣ ስነ ስርዓቶች ነው ሃይማኖታዊ ስርዓት?
ክብረ በዓሉ እንግዲህ አሁን እዚህ ጥር 15 ክብረ በዓሉ ከፍተኛ ነው። በዋዜማም ማህበረ ቅዱሳኖች ይመጣሉ፣ ህዝበ ክርስቲያኑ ይወጣል። የራስ የራስ ጀልባ አላቸው። ህዝቡም እንግዲህ ያው ከየቦታው ከየክፍለ ሀገሩ ይመጡና አክብረው ይሄዳሉ። መጋቢት 27ም መድኃኔዓለም ይነግሳል። ለዚህ እንግዲህ ታቦቶቹ እንግዲህ አሉ። ማሪም ደግሞ ተክለ ሃይማኖት፣ ባለወልድ፣ ሚካኤል አሉ ማለት ነው።
እነዚህ ሁሉ በዕለተ ጥምቀት በዛሬው ዕለት እዚህ ይገናኙና
ይገኙና ይከብራሉ።
መልካም። እንደው እስቲ እዚህ አካባቢ ላይ ልዩ የሆነ የአከባበር ስርዓት አለ ከሌላው አካባቢ የተለየ፣ ሰዎች ሲመጡ የሚሰማቸው ነገር ምንድን ነው? እስቲ ስለሱ እናንሳ።
አሁን እንግዲህ ሰዎች ያው እንግዲህ እንደናንተው እንግዶች ሲመጡ አሁን አብዛኛቸውም እንግዲህ ያው የሚፈሩም አሉ፣ የማይፈሩም አሉ፣ የሚሻገሩም አሉ፣ የማይሻገሩም አሉ። ግን የሚሻገሩ በብዛት አሉ። እንግዲህ ሲመጡ እንግዲህ ክብረ በዓሉን በጣም አክብሮ ነው የሚሄዱት። ህዝበ ክርስቲያኑም ደግሞ አቀባበላቸው ደግሞ እዚህ ግብዣ አለ። እዚህ አካባቢ አሁን እዚህ አካባቢ ህዝብ እዚህ ጋር ሰንበቴዎች አሉ፣ ግቢያም አለ። ሰው እንግዲህ መለያየት አይችሉም ማለት ነው።
መልካም፣ እንግዲህ እዚህ ጋር ያለውን ነገር አይተናል። ምናልባት ደግሞ ውስጥ ላይ ስለ ገዳማቱ፣ አብያተ ክርስቲያናቱ ያሏቸውን ታሪካዊ እንዲሁም ደግሞ ሃይማኖታዊ ቅርሶችን እየጎበኘን አብረን ቆይታ የምናደርግ ይመስለናል። ለዛም ስለመጣን እሺ፣ ወደ ውስጥ እንዝለቅ።
እሺ፣ እናመሰግናለሁ። ወደ ገዳሙ ወደ ቅዱስ ቂርቆስ ገዳም አሁን እየገባ ነው። ግቢ ውስጥ ነው ያለነው። አሁን እንግዲህ አከባበሩ ያው መጀመሪያም እንደነገርኳችሁ ጥር 15 ይነግሳል። መጋቢት 27ም ጥቅምት 27ም ይነግሳል። ጥምቀት ደግሞ ቂርቆስ ከገዳሙ ስለማይወጣ ከማዶ አንድ ታቦት ይመጣና ጥምቀት ባህሪ ታች ድንኳን ይተከላል። ከዛን እዛ አድረው በ11 ጥምቀት ባህሪ ይደረግና ወደ ቦታቸው ይመለሳል።
እንግዲህ ከጥምቀት ውጪስ ደግሞ ምን አይነት ንግሶች እያነሱልን ነበርና ምን አይነት በዓላት ይከበራሉ?
በዓላቶቹ እንግዲህ አሁን በየወሩ ከወር እስከ ወር ይቀደሳል። አይዘጋም ቤተክርስቲያኑ፣ ሰንበታቶቹ ይቀደሳሉ። ክብረ በዓሉ ደግሞ ያው እንደነገርኳችሁ ጥር 15፣ ጥር 11፣ 27 ብያችኋለሁ። እንግዲህ አከባበሩ የዚህ አካባቢ ህዝብ ክርስቲያኑ ደግሞ የራስ የራስ ጀልባ ስላለው የእንጨት ጀልባ ማለት ነው። እኛ አሁን የመጣንበት ጀልባ የድርጅቱ ነው። የእንጨት የራስ የራሱ አለን። እኛም ካህናቶች አሁን ስንመጣ ማለት ነው የራስ የራስ ጀልባችንን ይዘን መጥተን ተጠቅመን ወደ ቤታችን እንመለሳለን ማለት
ነው። ልክ ከተማ የቤት መኪና ብሎ ሰው እንደሚጠቀመው እዚህ ጀልባ ነው።
አዎ፣ የጀልባ ነው። የእንጨት ጀልባ አለ። 15 ሰው የሚይዝ አለ፣ 8 ሰው የሚይዝ አለ። የራስ የራስ አለን። በራሳችን እንጠቀማለን። የዚህ አካባቢ ህዝብ ደግሞ ገበያ ሲወጣ ማለት ነው በሳምንት አንድ ጊዜ ነው ገበያው። የራስ የራስ ጀልባ አለው። እዚህ አካባቢ ያሉ አንድ ጊዮርጊስ የሚባል ደሴት አለች። እነሱ አሁን አብዛኛው በጀልባ ነው የሚጠቀሙት። የራስ የራስ ጀልባ አላቸው። ገበያ ላይ የሆነች ከተማ አለች። እዛ ውለው ውለው በራሳቸው ጀልባ ተመልሰው ይገባሉ። እንደምታዩት አሁን ይሄ ቤተልሔም ነው። እዚህ ዋሻዎቹ ደግሞ አሁን መናኞች የሚቀመጡበት አካባቢ ነው። እንግዲህ መስኮቶች አሉት። አልፎ አልፎ መናኞች ይመጣሉ ለጸሎት። ጽጌ ማርያም ጾም ላይ፣ ነሐሴ ላይ አብዛኛው ይመጣሉ።
ቤተክርስቲያኒቱ መች እንደተመሰረተች፣ እዚህ ጋር መች እንደተገነባ፣ ለምን ያህል ዓመት እንደቆየ ደግሞ ብናነሳ መልካም ነው።
ጥሩ ነው። እሱም አሁን እንግዲህ አባቶቻችን እንግዲህ እንደነገሩን ከአባቶቻችን እንደተረከብነው ከአጼ ዘርዓ ያዕቆብ በፊት ነው። 14ኛ ክፍለ ዘመን ይባላል።
መቼም በተለያዩ ጊዜ ሰዎች ወንጪንም ለመጎብኘት ይመጣሉ።
ይመጣሉ።
የእምነቱ አማኞች አሉ፣ የማያምኑትም ወይም እምነቱ የማይከተሉትም መጥተው የመጎብኘት እድል አላቸው።
አላቸው። አሁን ድርጅት ከሆነ በኋላ እንግዶችን እንግዲህ ያው አናሻግርም የሚል ነገር የለም። ለምን ሁሉም ያው የአዳም ሰው ስለሆነ ሃይማኖት እንግዲህ እኛ ለመከልከል አንችልም። ተሻግረው መጥተው አይተው ጎብኝተው ይመለሳሉ። አብዛኛው ደግሞ ቅዳሜና እሁድ ፈረንጆች ናቸው የሚበዙት።
ሰዎች ምን አይነት ስሜት ይሰማቸዋል ልክ ይሄን ሲያዩ የሚሉት ነገር ምንድን ነው?
አብዛኛውን ጊዜ በቃ አሁን ሲመጡ እዚህ እንደውም ፈረንጆች እንደውም ትናንሾች ልጆቻቸውን ይዘው ሲመጡ ልጆቻቸው አንሄድም ነው የሚሉት። በቃ ከዚህ በቃ ትንሽ ታች ላይ ቦታ ቦታ አለ፣ ማረፊያ አለ። እዛ ሲቀመጡ በቃ የወፍ ድምጽ ነው እንጂ የመኪና ድምጽ አይሰማ፣ ምን አይሰማ፣ ጫጫታ የለም፣ ሰው አይረብሻቸውም። ለዚህ ብለው በቃ በጣም ደስ የሚላቸው ነገር ስለሆነ እንትን ይላቸዋል ማለት ነው።
ጥምቀት አስተምሮቱ ምንድን ነው? እስቲ ከዛ እናንሳ።
አዎ፣ ስሙት እንግዲህ አሁን በዛን ጊዜ አሁን ጥምቀት በዓል አሁን እዚህ ያለነው ካህናቶች አሁን ትንሽ ዲያቆን ነው እንደሚያንሰን እንጂ ካህናቶች በዝማሬ በቃ ሁሉም ነገር እንትን በጭብጨቦ ዝማሜ እየቆሙ፣ መዝሙር እየቆሙ፣ መዝሙር እየተዘመረ፣ ሰንበት ተማሪዎችም አሉ። ከየቦታው ደግሞ ማህበረ ቅዱሳኖች ደግሞ እየደወሉ እየጠየቁ ስልካችንን ይዘው መጥተው አክብረው በሰላም ይመለሳሉ።
እንግዲህ የተለየ ነው አይደለ? እዚህ ድባቡም የተለየ ነው እና እዚህ ስፍራ ሲከበር ምን አይነት ሁኔታዎች ይስተዋላሉ? ምክንያቱም ሌሎች መሬት ላይ ነው የሚያከብሩት። ይሄ በደሴት ላይ ያለ ቦታ ነው። ከሌሎች ቦታ ያሉ ታቦታት ደግሞ በጀልባ ነው ቀዝፎ የሚመጡት እና እንዴት ነው፣ በምን መልኩ ነው የሚመጡት?
አሁን ሌላው እንግዲህ እዚህ እንኳን ቂርቆስ ያልኳችሁ መጀመሪያም ነግሬያችሁ ያለው ተክለ ሃይማኖት ማዶ አሁን ያለው ተክለ ሃይማኖት በ23 ይወጣና በ24 ይከብራል። እሱም የ2 ሰዓት መንገድ ሄዶ ህዝበ ክርስቲያኑ ተከትሎ እየዘመረ እየጨፈረ ታቦቶቹን በሰላም አክብሮ ይመለሳል።
ምን አይነት ሃይማኖታዊ ክንውኖች ነው የሚደረገው? ያው በታንኳም ሆነው ስለሆነ ታቦታቱ ወጥተው የሚመለሱት እንዴት ነው?
ታቦቱ ሶስት ጊዜ ዞሮ ሳይገባ በፊት ማዶ ማዶ ቀርቶ የቀረ ሰው እዛ ሆኖ እያጨበጨበ እየዘመረ በቃ እዚህ መድረስ ያቃተው ሰዎች ለምን ጀልባ አጥቶ ማለት ነው። አሁን እኔ አሁን ከእናንተ ጋር መጥቻለሁ። እኔ አሁን ቄሱን ትቼ መጥቻለሁ። አሁን እሱ እስከሚመጣ አሁን ታቦት ሶስት ጊዜ ዞሮ ይገባል። ህዝበ ክርስቲያኑ ደግሞ እንግዲህ በቃ እዛ እየጮኸ ይጠሩናል። በስልክ የተደዋወሉ እየወሰንላቸው እያመላለስናቸው በቃ ጀልባ ላይ ደግሞ ሲሉ ደግሞ እየዘመሩ እየጨፈሩ አባቶቻችን ይሄን አይፈሩም።
አይፈሩም ማለት ሰዎች ሲመጡ
ቆሞ ቆሞ ነው እንደው የሚሄዱት።
እንግዲህ ጀልባ ላይ ሲካሄድ ብዙ ነገር ይከሰታል። አንዳንዴ ማዕበል መጥቶ ሊወድቅ ይችላል ብሎ ነው የሚሰጉት። እንዲህ አይነት ሁኔታዎች ቢፈጠሩ ምን አይነት አማራጮች አሉ?
አሁን እንግዲህ ከዚህም በፊት እንግዲህ አንድ 5 ዓመት ሆኗል። እንዲሁም እንደናንተ የመጡ ሰዎች አሉ። በዛን ጊዜ እኚህ ትላልቅ እንትኖች የሉ፣ ትላልቅ ጀልባዎች የሉ። በእንጨት ጀልባ ነው ተሻምተን ነው የምንጭነው። አሁን አንተን ከያዝኩኝ፣ አንተን ካወቅኩኝ የአንተን ሰዎች ከኔ ውስጥ ታስገባና የአንተን ሰዎችን ይዤ ሌሎችን እዛ አስቀርቼ መሻማት ነበር በዛን ጊዜ። በዛን ጊዜ እንግዲህ ከአምቦ ኮሌጅ የመጡ ተማሪዎች አሉ። እንግዲህ እንደ ወንድማችን እንደፈራው የፈሩ ሰዎችም አሉ፣ ግማሾቹ የመጡም አሉ። አሁን መሀል ላይ ደርሶ መዝሙር ሊከፍት ሲል ቴፕ ይዟል። አሁን አንቀሳቀሰው ጀልባውን። አምስት ሰው ነው የያዘው። ወይም አብሬ የነበረው ልክ እንደሷ እህት እኔ ጋር ቁጭ ብላለች። ዝጋ ባሉ አለችኝ። እኔ ከመናገሬ ሶስት ጊዜ ተገለበጠብን። ሶስቱም ጊዜ ሲገለበጥ ሶስት ወንዶች ናቸው፣ አንዱ እሷ ናት። እሷ በአንድ እጄ ይዣት ከመሀል እስከ እንትን አወጣኋት። ሌሎቹ በኋላ ወጡ።
ቅድምም ነግረውናል። አሁንም የሆነ ነገር ታዝቤያለሁ። አባ ዋና ይችላሉ ማለት ነው።
አዎ፣ ይችላል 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 ይችላል።
ውሃ ዙሪያ ቁጭ ብሎ
አዎ፣ የግድ ይላል፣ የግድ ይላል። ውሃ አልችልም ማለት የግድ ይላል።
ጥልቀትም አለው አይደል?
ጥልቀትም አለ። ጥልቀቱ 27 ሜትር ነው እዚህ ጋር፣ እዛ ደግሞ በስፋቱ በኩል 78 ሜትር ነው። ይለያያል ይለያያል።
ስለዚህ ዋና የማይችል ሰው እንኳን ቢመጣ የእናንተ የማትረፍ
አዎ፣ ጃኬትም አለ፣ life ጃኬትም አለ። እሱ ይሰጣቸዋል። አልተከፈተም እንጂ ለሚፈራ ሰው ይሰጠው ነበር እሱ። አዎ፣ ለጥንቃቄ ለማድረግ።
ስለዚህ ጥንቃቄ ተደርጎ ነው
ውሃው እንግዲህ ከፍታው እንግዲህ አሁን እንትኑ ርቀቱ ያላችሁት አሁን ጋራውን እንደምታዩት አንዱ ወጣ ይላል፣ አንዱ ገባ ይላል። ልክ እንደ ጋራው አንዱ ጋር 50 ነው፣ አንዱ ጋር 60 ነው። ልክ እንደ ጋራው ነው በቃ ጥልቀቱ ማለት ነው።
ከፍታው ዝቅታው ይጨምራል ማለት ነው።
ይጨምራል። አዎ።
ስለዚህ በድምቀት የጥምቀት በዓልን እያከበረን እንገኛለን። የምንገኘው እዚህ ቂርቆስ ቤተክርስቲያን ነው። በወንጪ ነው የምንገኘው። የቅዱስ ቂርቆስ ቤተክርስቲያን ላይ ነው የምንገኘው እና በጣም ጥሩ ጊዜ እናሳልፋለን። ሌሎች ጉዳይም እንጎበኛለን። እንግዲህ ውስጥ ገብተን እናያለን። የእኔ መግቢያ በሌላ ስለሆነ እርስዎ በዚህ ቅደሙና እኔ በዛ ገብቼ ውስጥ
ይሄ የካህናት መግቢያ ነው። እዚህ በወንዶች መግቢያ ነው። እኔ በካህናት መግቢያ እገባለሁ።
እሺ።
Deemee Yesuus, deemee Yesuus, deemee Yesuus, deemee Yesuus. Eeyyee Galiilaarraa, Galiilaarraa, Galiilaarraa.
እንግዲህ በየቤታችሁ ናችሁ የተከታተላችሁት የምትገኙት ልዩ የጥምቀት በዓልን በወንጪ እያሳለፍን የምንገኘው ነው። እንግዲህ በቂርቆስ ገዳም ነው የምንገኘው፣ በቅዱስ ቂርቆስ ገዳም ነው የምንገኘው። እዚህ የተገኘነውም በርካታ ታሪካዊ ስፍራ፣ የቱሪስት መስህብ ብቻ ሳይሆን ታሪካዊ ስፍራ ያለበትን ቦታ እንደመሆኑ መጠን ወንጪን እናንተ ለማሳየት ነው። እንግዲህ ተመልካችን በየቤታቸው ናችሁ ለምታከብሩ መልካም በዓል እንዲሆንላችሁ ተመኘው። እንግዲህ ውጭ ወጥተን ብዙ ነገሮችን አይተናል። አሁን ውስጥ ገብተናል እና ስመለከተው ነበረ ቤተ መቅደሱን ከተገደመ እዚህ ቦታ ከ14ኛው ክፍለ ዘመን ብለውኛል እና ቤቱ ሲታይ ግን አዲስ ይመስላል። ከዛ በኋላ ተሰርቶ ነው ወይስ ያለው ሁኔታ ምንድን ነው?
እንግዲህ መሰረቱ እንግዲህ ያው በ14ኛው ክፍለ ዘመን ብያችሁ ያለው ይሄ እንግዲህ ያሳደሱት በመጀመሪያው ሳር ክዳን ነበረ ከቁልቁል ከላይም በኃይለ ሥላሴ ጊዜ ነው ይሄ የተሰራው ማለት ነው።
ይህ የምታዩት እንትኑን ግድግዳ የምታዩት ከአምቦ ሰንቀሌ መጥቶ ነው የተሰራበት። በዛን ጊዜ ነው። ከዛን ቀን ጀምሮ እንግዲህ ይታደሳል፣ ቀለም ይቀባል። አሁን ውስጥ ነው ያለነው። ገዳሙ ቤተክርስቲያን ውስጥ ገብተን ያለነው። አሁን የምንቆመው ደግሞ መግቢያ ካህናት መግቢያ በር ፊት ለፊት ነው ያለነው። ይሄን ይመስላል።
ከምዕመኑ ብዛት አንጻርስ እስቲ ያለው በቂ ነው ወይ? ጠበብ ያለች ቤተ መቅደስ ነች እያየው ነው እና በቂ ነው ወይ? ህብረተሰቡ በስፋት ይመጣል ስላሉ።
በቂ ነው፣ ግን ያው ትንሽ ጠበብ ብላለች። ግን ለማስፋት ደግሞ ትንሽ እንግዲህ ያው ቦታውም ስለማይመች ነው እንጂ ትንሽ ጠጋ ቢል ቆንጆ ነው። ግን ይሄኛው በቂ ነው። ህዝቡ ደግሞ ለምን ዞሮ ነው ስለሚቆም ወንዶች በወንዶች ይገባሉ፣ ሴቶች በሴቶች ይገባሉ። ካህናት ያው ቅኔ ማለት ቦታ አለ፣ እዛ ጋር ነው ቆመው የሚያገለግሉት ማለት ነው።
ስለዚህ ለማስፋትም ስለማይመች ምዕመኑ ቤተ መቅደሱ በዚህ መልኩ ባለው መልኩ ሆኖ ሌላው ህብረተሰብ ውጭ ሆኖ ያከብራል።
ያከብራል፣ ያከብራል፣ ያስቀድስ ውጭ ሆነው በረንዳ ውስጥ ይሆናሉ። ከውጭ ሆኑና ቆመው ያስቀድሳሉ ማለት ነው።
ስለዚህ የምንጎበኘው ነገር ይሄ ብቻ አይደለም፣ ሙዚየምም አለ ብለው
አሁን ወደ ሙዚየም እንሄዳለን።
Deemee Yesuus deemee Yesuus deemee Yesuus deemee Yesuus Eeyyee Galiilaarraa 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 gara Yordaanosi.
እንግዲህ ዞር ዞር እያልን ስንመለከት ነበረ። ሳሚ ደግሞ ገዳም ውስጥ የነበረውን ነገር አሳይተክ፣ አሁን ደግሞ ሙዚየሙን በጋራ ሆነን የምናየው ነው የሚሆነው። ወደዛው
አሁን ወደ ሙዚየም እየሄድን ነው። አሁን ሙዚየም ውስጥ አሁን በሩ ደርሰናል። አሁን የምንገባው ደግሞ የአባቶቻችንን ቅርጻ ቅርጾች ያሉትን በአጼ ፋሲለደስ፣ ሀብተ ጊዮርጊስ ያበረከቱት በዛን ጊዜ ስለት የሰጡት ናቸው። ደውል አለ። ደውሉ ላይም ጽሕፈት አለ። እሱንም አነብላችኋለሁ። ጽሕፈቱ በግዕዝ ነው።
እንኳን ደህና ቆያችሁን።
ከዚህ ጀምረን አሁን ይሄኛው ይሄ መጎናጸፊያ ነው። የታቦት መተሸከሚያ ነው። ወርቅ ነው። እንግዲህ የምታዩት አሁን በአይንም ይታያል። ይሄም እንደዛ ነው።
በወርቅ ነው የተለበጠው ማለት
በወርቅ የተለበጠ ነው። የጥንት ነው። በቃ የጥንት ነው። አዎ አዎ ይሄ እንግዲህ ያው መቆሚያ ነው የሚባለው።
አይታወቅም።
ፊታውራሪ ሀብተ ጊዮርጊስ ዲነግዴ እነሱ ናቸው ተስለው እዚህ ለስለት የበቃው ማለት ነው። ለወንጪ ቅዱስ ቂርቆስ ገዳም ብለው ተስለው እዚህ ያስገብቷል ይባላል። ይሄ
በታሪክ
ሀብተ ጊዮርጊስ ዲነግዴ፣ አዎ፣ በእነሱ ጊዜ ነው የገባው ይባላል። እንግዲህ አሁን አዳዲስ እንግዲህ የገቡት ነው እንጂ በድሮ ጊዜ እንግዲህ በጥንት ጊዜ በሀብተ ጊዮርጊስ በኃይለ ሥላሴ ጊዜ የሚቀደስበት በዚህ ነበረ። መቀደሻው ልብስ ነው፣ ለእንትን ነው ለሙዚየም የተቀመጠው ማለት ነው። ይሄኛው ደግሞ እንደምታዩት የጥንት ነው፣ ቆዳ ነው። ይሄ ቆዳ ነው። ይሄ እንግዲህ አሁን ተሻሽሎ የመጣ ነው። በፊት በዚህ ላይ ነበር የሚደገመው። መጽሐፍ ብርሃና ምናምን ሲደግሙ በዚህ ነው የሚደግሙት። እዚህ ያደርጉና ይደግማሉ። አሁን ተሻሽሎ እንግዲህ አንዳንድ እንትኖች መጥተዋል።
ከመምጣቱ
በፊት አዎ፣ ይሄም እንደዛው ነው። እዚህ ጋር ደግሞ የምታዩት እዚህ ጋር እንትን ጽዋ ነው። እንትኖች ብርሃናዎቹ እዚህ ውስጥ አሉ። እንግዲህ ያው መስቀሎች ወይም ብርሃናዎቹ ይታያሉ። እንግዲህ አልተከፈተም። በቆዳ የተለበደ፣ አዎ፣ የተለበደ ነው። አዎ የተለበደ ነው። የወርቅ እንትንም መስቀል አለ። ጌታችን የተሰቀለበት ኢየሱስ ክርስቶስ የተሰቀለበት ወርቅ እሱንም እናያለን። አሁን እስኪ በዛ በኩል ይሁን እዚህ ውስጥ ይሁን እነሱን እንጠይቃቸዋለን። ይሄ እንግዲህ ስዕሎቹ ናቸው። እዚህ ጋርም እንግዲህ የምታዩቸው አልባሳት ናቸው። ይሄ ጥቁሩ ልብስ የምታዩት ማለት ነው። ጥቁሩ ልብስ በስግደት ጊዜ በጾም ሁለት ሱባኤ 2 ወር ጾም ስግደት አለ አይደለ? አርብ ማለት ነው። አብይ ጾም ከጨረስን በኋላ በስግደት ቀን ተለብሶ የሚጸለይበት ልብስ ነው። አርብ ቀን የስቅለት ቀን ነው እንጂ አይወጣም ከዚህ። እዚህ ጋር ደግሞ አሁን ዞር ብለን ስናይ ደግሞ አጼ ፋሲለደስ የሰጡት ደውል ነው። አሁን ሁለት ሆነን በፊት በዚህ ነበር የሚደወለው። ዝምርዋት ይላል ጽሕፈቱ። ዝምርዋት ዘንጉሠ ነገሥት አጼ ፋሲለደስ ለወንጪ ቅዱስ ቂርቆስ ባህር ለወንጪ ቅዱስ ቂርቆስ ባህር ከመይኩኖ ለመድኃኒተ ሥጋ ወነፍስ፣ ለስጋዬም ለነፍሴም መዳኛ ይሁን ብለው ስለት የሰጡት ደውል ነው። በፊት በዚህ ነበር የሚደወለው ማለት ነው።
አባቴ ወደ እርስዎ ልምጣና እስቲ ስሙትን የሚያስተዋውቁልን የክህነት ማዕረጎትንም በዛ ያስተዋውቁ።
እሺ፣ እኔ መምህር ጋሽ አንገሳ ይባላለሁ። ስልጣንም የቄሰ ገበዝ የዚህ ቂርቆስም የዚህ ሙዚየምም ቁልፉን እጅ ነው ያለው፣ ባለ ቁልፍ ነው።
መልካም፣ እንግዲህ ምን ያህል ጊዜ ሆኖት እስቲ በዚህ ገዳም ውስጥ ሲያገለግሉ?
እኔ ከድቁና ጀምሬ አሁን ቅስና ላይ ነው ያለ።
ከህፃንነት ጀምሬ እስከ አሁን እስከ ሽበቴ ማለት ካረጀ ማለት እዚህ የሰራውን እያገለገልኩ ነው የኖርኩት።
እዚህ ውስጥ ነው ያደጉት ማለት ነው?
እዚህ ነው ያደግኩት፣ እዚህ ነው የወለድኩት፣ እዚህ ነው ያደግኩት።
መልካም። እንግዲህ እዚህ ውስጥ የተለያዩ እድሜ ጠገብ የሆኑ ቅርሶች ውስጥ ምን ያህል ጊዜ ሆኗቸዋል?
ይሄ ወደ 36 ነው የቆየ። ይህ ቅርብ ጊዜ ነው የሰራ። ይህ ሁሉ ወደ ቤተ መቅደስ ተደብቆ ነው የቆየ። ለዚሁ ለሙዚየም ለቱሪስቶች እንዲጎበኙ እንዲያዩ እንዲጎበኙ ይሄ ሙዚየም 35 ዓመት ቆይተዋል። ቅርብ ጊዜ ነው ሰራ። ይሄ ግን የቆየ ነው። ከ500 በላይ የቆየ ነው። ይሄ እንዳዩት መረዋ የአጼ ፋሲለደስ ዘመን ነው። የአጼ ፋሲለደስ ዘመን ነው ያስገቡት። አጼ ፋሲለደስ መጥቶ ጎብኝቶ ነው ያስመጡት። ይሄ ነው። ይሄ ሁሉ ወደ 500 በላይ የቆየ ነው። እቃዎቹ ይሄ ጃንጥላዎች ለዚህ ነው እንደዚህ ይሄ ጤናዎችም አለ፣ ይሄ መስቀልም አለ። የቆየ የቆየ ነው። ይሄ ደግሞ ወደ 600 በላይ የቆየ ነው። ይሄ ልብሶች ለታሪክ ሊያስቀምጡ አባቶቻችን ለወደኛ ያሳልፉት ይሄን ነው።
ከ600 ዓመት በላይ ያስቆጠሩ የተለያዩ ቅርሶች ናቸው ያሉት።
አዎ፣ ይሄ ቅርሶች የ600 ዓመት በላይ ያስቆጠሩት ዓመት ነው።
መልካም። እንደው አባቴ ከውጭ ሲታይ ሙዚየሙ እንግዲህ በጎጆ ቤት አይነት አቀማመጥ አሰራር ነው የተሰራው። ጎጆ ቤት ደግሞ አብዛኛውን አንድ ምሰሶ ነው ተደርጎ የሚሰራውና እስቲ አራት የሆነበት የራሱ ሚስጥር አለው ይሆን?
ይሄ ምስጢሩ እንደ አብ ወልድ መንፈስ ቅዱስና እንደ እናቱ ማለት ነው። አብ ወልድ መንፈስ ቅዱስ መስሎ አራተኛው እናቱ ነው። እንደዚህ ነው ያስቆሙት።
በዛ ተመስሎ የተሰራው።
አዎ።
በደንብ ይመጣሉ ቱሪስቶች?
አዎ፣ ይመጣሉ ይመጣሉ ይመጣሉ፣ ይጎበኛሉ። ቤተ ክርስቲያንም ይሄም በየ እንዳለ ሁሉም ከነዚህ ይሄ መቆሚያም የቆየ ነው። እንደዚሁ ይሄና በመጀመሪያ አልታየም አላሳየውም። እንደዚህ ይሄም የቆየ ነው፣ የዶሮ ነው። ወደ 500 በላይ የቆየ የአባቶቻችን ነው። ይሄ ደግሞ ለዚህ ሁሉም ይመጣሉ፣ ይጎበኛሉ፣ በደስታ ነው የሚገቡት።
እሺ።
ቅድም ሲያነሱ ነበርና
አዎ፣ ጠቅላይ ሚኒስትሩም ዶክተር አብይ እዚህ መጥተው ከነ ጋር እየተነጋገርን እየተጫወትን ነው የገቡት። ይሄ ሙዚየም ጎብኝተው መጀመሪያ ባለቤቱና በልጆቻቸው ነው በጠዋት የላኩት። ከዛ በኋላ ወደ 8 ሰዓት ላይ ራሳቸው መጥቶ ከነሽመልስ ጋር መጥቶ ተጎብኝቶ ደስ ብሎት ነው የገቡት። አሜን አሜን። ለክርስትና ሃይማኖታች ተከታዮች ሰዎች እንኳን በሰላም አደረሳችሁ ብሎና አሁንም መጥቶ እንግዶችም መጥቶ እንዲያሳልፉ እንፈልጋለን፣ እንጠይቃለንም።
እናመሰግናለን አባ።
Deeme Yesuus, deeme Yesuus, deeme Yesuus, deeme Yesuus.
Eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanos. Eeyyee Galiilaarraa, Galiilaarraa. ገዳም ውስጥ ያለውን ነገር እንግዲህ ተመለከትን። እንደው አባቴ እስቲ ቀደም ሲል በታንኳ ነው የመጣ ነው፣ አሁን የምንመለሰው በታንኳ ነው። ዋና እንዴት ነው እዚህ አካባቢ የሚወዳደር ሰው አለ ወይ? እርሶስ እንግዲህ ዋና እንደሚችሉም ሲያጫውቱን ስለነበረ ተወዳድረው ያውቃሉ?
አዎ፣ ተወዳድሬ አውቃለሁ። 2014 ቢሾፍቱ ላይ እንግዲህ ያው ከ14 ክፍለ ሀገር አንደኛ ነው ያወጣሁት። እንትኑ ምስክር ወረቀትም አለኝ። እዚህ ደግሞ አሰልጣኝ ነኝ። አሁን አሰልጣኝ አሁን ራሱ አንዳንድ ነገር እንትን ሲል እኔ ነኝ የምጠራው። እኔ በሌለበት አሁን አንዳንድ ቱሪስቶችም ጠይቀው ነው እንግዲህ ዋና እየዋኘሁ ማሳያቸው ማለት ነው። እዚህ ላይ ተወዳድረን አሁን ልጄ አንደኛ አውጥቼው እኔ ሁለተኛ ወጣው። በዛ ጊዜ አሁን ተሸልሞ ልጄም ደግሞ አሁን ስራ አግኝቶ ስራ ላይ ነው ያለው።
ስለዚህ ክህነቱ ላይ ብቻ ሳይሆን
ዋናም አዎ ችሎታ አለኝ፣ ችሎታ አለኝ።
በዛ ላይ ደግሞ የወንጪ የሀይቁ በረከት ከእሳቸው አልፎ ደግሞ ለልጃቸው ሙያ ሆኖ
ሙያ ሆኖ አሳልፌ አሁን ያው ይሄን ይመስላል ማለት ነው። አሁን እናንተም በሰላም እንደመጣችሁ በሰላም ያግባችሁ። እኔ ደግሞ ትንሽ እዚህ አዎ ጥምቀት ስለሆነ እንግዳን እቀበላለሁ። ለእንግዳ ለመቀበል እዚህ አሁን መቅረቴ ነው። እናንተ ደግሞ ፈጣሪ ሕፃኑ ቅዱስ ቂርቆስ በሰላም እንደመጣችሁ በሰላም ያግባችሁ፣ በሰላም ተመለሱ።
እሺ እሺ አባ እናመሰግናለን።
Deeme Yesuus, deeme Yesuus.
የገዳም ቆይታ ጥሩ ነበረ። ደስ የሚል ጊዜ ነበረ። ወንጪ እንግዲህ በተፈጥሮ ብቻ ሳይሆን በሕዝብ ፍቅርም የታደለች ነው እያየን ያለ ነው። እንግዲህ ይኸው ታንኳ ላይም ቁጭ ብለን እያገዝን እየተጋገዝን ቤተሰባዊነት ቶሎ ይመጣል ወንጪ ላይ። ህዝቡ በጣም ፍቅር ነው። ደስ የሚል ጊዜ ነው ያሳለፍነው። ገዳም የነበረንም ቆይታ ጥሩ ነው። ሙሉ ማሳየት ባንችል የተወሰነ በምስልም የተቀነጫጨቡ ነገሮችን እያሳየናቸው ጥሩ ቆይታ እንደሚኖረን አንጠራጠርም። እንግዲህ ለመላው ይህንን በዓል ለምታከብሩ በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እንወዳለን። አሁንም ጉዟችን ይቀጥላል። አብራችሁ ነው።
Deemee Yesuus, deemee Yesuus, deemee Yesuus, deemee Yesuus, eeyyee Galiilaarraa, Galiilaarraa.
እንግዲህ የታንኳ ላይ የወንጪ ልዩ የጥምቀት ቆይታችን እንደቀጠለ ነው። የደሴቷን ገዳም ጎብኝተን አሁን ደግሞ ከገዳሙ ወደ ሌላ ቦታ ልንወስዳችሁ ነው። ቀደም ሲል ሳሚም እንዳነሳው ጥምቀትን በወንጪ ልዩ ስሜት አለው። ምናልባት ለዘንድሮ ያልመጣችሁ እንግዶች ወንጪን ማየት የምትፈልጉ እጅግ መልክዓ ምድሩ የሚያምር የአየር ንብረቱ ተስማሚና ልዩ የሆነ ድባብ አለው። ለሚቀጥለው ዓመት ደግሞ እንደምትመጡ እርግጠኞች ነን። አላስቀናናቸውም ብላችሁ አታስቡ።
በጣም ነው ደስ የሚለው። አሁን ደሴቱ ላይ ከገዳሙ በተጨማሪ ደግሞ እድሜ ጠገብ የሆኑ ቅርሶችን የያዘ ሙዚየም አለ። በደንብ እንድናውቅ የሚያደርገን፣ ስለ ቤተ ክርስቲያኑ በደንብ እንድናውቅ የሚያደርገን፣ ይሄም አለ እንደ የሚያሰኝ፣ ይሄ ሁሉ ዓመት አስቆጥሮ ዛሬም ድረስ እንዴት እንደዚህ ሊኖር ይችላል ብሎ አጀብ የሚያስብሉ አይነት ቅርሶች ናቸው ያሉት እና እዛ ላይ ስትሆኚ ውጪ ውጪ ራሱ አያሰኝም። በጣም ነው ደስ የሚለው። በእውነት መንፈስን የሚያድስ ልዩ እርካታ ነው የሚሰጠው ቦታው።
አዎ፣ ከገዳም መልስ ደግሞ ምናልባት ተመልካቾቻችንን ያላስቃኘናቸው የተወሰኑ የቱሪዝም ቦታዎችን እያሳየናችሁ እስከ ምሽት አብረናችሁ ቆይታ እንደምናደርግ ከወዲሁ እነግራችኋለን። አሁንም በድጋሚ በያላችሁበት በዓሉ የሰላም የደስታ እንዲሆንላችሁ ተመኝተናል። መልካም የጥምቀት በዓል ይሁንላችሁ።
Deemee Yesuus, deemee Yesuus, deemee Yesuus, deemee Yesuus, eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanos, eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanosi deemee Yesuus, deemee Yesuus, deemee Yesuus, deemee Yesuus.
በየቤታችሁ ናችሁ እየተከታተላችሁት የምትገኙት ልዩ የጥምቀት በዓልን ነው። የጥምቀት በዓልን እንግዲህ በወንጪ እያሳለፍን ነበረ። አሁን ደግሞ ምሽት ላይ ደረስንና አርሶ አደሮች ቄ ደርሰናል። እንግዲህ ከአርሶ አደሮች ቄ መካከል ደግሞ የአቶ ሸለማ አብዲሳ ቤት ነው የምንገኘው አይደል?
አዎ።
እንግዲህ ወንጪ ተገኝተናል። ወንጪ በጣም ደስ የምትል ስፍራ ነች።
አዎ፣ በጣም ደስ የሚለው ሀገር ነው።
አዎ፣ እኛም እንግዲህ በተፈጥሮም የታደለች ስለሆነ እየጎበኘን ነበረ። ግን ትንሽ የከበደን ብርዱ ይመስለኛል።
አዎ፣ ቅዝቃዜው ስለከበደን ነው። እኛም ብርዱን ለመቋቋም እንዲያመቸን ኮታችንን ደረብረብ አድርገን እዚህ የተገኘ ነው። ወንጪ እንግዲህ የምድር ገነት የሆነች በተፈጥሮ እጅግ ውብ የታደለች አካባቢ ነው። ምሽት ላይ ደግሞ የተለያዩ ፕሮግራሞች ይኖሩናል። ቆንጆ ፕሮግራም ወደ ተመልካቾቻችን ለማድረስ እንግዲህ ከአቶ ሸለመ ቤት ተገኝተናል። ከቤተሰቦቻቸው ጋር እንግዲህ ቆይታ እናደርጋለን።
ነጠላን ኬሻ በቅዝቃዜው ምክንያት ተወዳጁን የቱለማ አለባበስን ምናልባት በብርድ ሸፍነነዋል። ብዙ ቅር ቢለንም ግን የአካባቢው አለባበስ ብርዱ ሁኔታው ስለሆነ ግን ተገደንበታል። ነገር ግን ምሽቱን ከእናንተ ጋር የጥምቀት በዓልን በተለየ ድባብ ከእናንተ ጋር አሁንም ቆይታ እናደርጋለን። በድጋሚ በያላችሁበት መልካም በዓል እንዲሆንላችሁ ተመኝተናል። አብራችሁን ቆዩ።
እንኳን በሰላም መጣችሁት።
እንኳን ሰላም ቆያችሁን።
በጣም መምጣታችሁ ደስ ብሎናል። ያው አገራችን ይበርዳል፣ ብርዳም ነው። ፍየል አርደን ባሉን አብረን እናካፍላለን። እሳቱን አቀጣጥለን ያው በደስታ እናካፍላለን።
መልካም፣ ወደዛው እናቅናና ሴቶቹ የሴቶቹን ድርሻ እየሰራችሁ፣ እኛ ግን መጀመሪያ ፍየሏ ጋር ደርሰን፣ አዎ፣ ዛሬ ነው የሚለካው፣ የእናንተም የእኛም ነው የሚለካው።
እናመራለን። መልካም፣ እሺ።
Yaa galata, yaa barana naa galata. Ilaa mee biyyi biyya nagaa haa ta'u, keessummaan nagaan dhufe nagaa naa galu. Ilaa takkaa wal barree hin beekne, yaa wal nu barsiifte kana fiixaan nuu baasi. Ilaa jarri kun nagaa naa galan, qe'een kun qe'ee nagaa haa ta'u. Ilaa waan nuti qabnu kun gara foonii dhiigaatti haa dabalamu. Karaa nagaatti dhuftanii karaa nagaatti galaa. Waaqni nagaa nagaan nu oolche, nagaan nu haa bulchu. Jiraadhaa gooftota ko.
Waaqayyoon isin karaa baataniin, bocii baataniin nagaan ba'a, nagaan galaa. Hin dhuftanii nu gammachiiftanii ka'ee gammadutti galaa, biyya gammadutti galaa. Mee yaa Waaqayyo, Oromoon araaramee fiixannuu yaa ba'u. Itoophiyaan nagaa argattu, biyyi nagaa argattu, walii galtee argattu. Warri deemanii immoo dhufanii nu bareechan, ayyaana waggaa cuuphaa xinqata waggaatiin nu bareechuu biyya keenya dhufanii, mee jarri kun haa bareedan, biyya nagaatti haa galan, makiinaa isaan baatu makiina nagaa haa ta'u, wanti nyaannu kun kan fooniitti nu dabalamu nu yaa ta'u, nu miidhiin jennee eebbifne. Waaqayyo isin haa eebbisu.
እንግዲህ ቀደም ሲል ሰላምዬ ስታበስልልን የነበረው ምግባችንም ደርሶ በዚህ መልኩ እየበላን ነው የምንገኘው። ባለሙያ ናታ፣ ቆንጆዬ ነው በጣም።
አይ እናንተን አላምንም።
እኛም ብንኖርበት ማለት ነው።
እኔ አቆራረጤ ነው ወይስ አሰራሯ ነው ያጣፈጠው እያልኩ ነበረ።
የእኛም እጅ አለበት።
የእኛም እጅ አለበት፣ ግን ያው
አብሮ ተሰርቶ አብሮ ሲበላ አውደ ዓመትም ይደምቃል። እንግዲህ የምንገኘው ወንጪ ነው። ከወንጪም ደግሞ ወንጪ እንደምትታወቀው እንግዲህ ቅድም ቤቴ ማንሳት አለች፣ የምድር ገነት ናት፣ የቱሪዝም ስፍራ ናት። ከዛም ሲያልፍ ደግሞ ማህበረሰብ ውስጥ ገባ ጠለቅ ሲባል ደግሞ ይሄን የመሰለ ፍቅር አለና የዛሬውን ደግሞ የጥምቀትን በዓል ደግሞ ከአርሶ አደሩ ጋር እንደዚህ ደስ በሚል ሁኔታ አብረን እያሳለፍን ነው። ትንሽ ቆይታና ጨዋታ ደግሞ ከነሱ ጋር ይኖረናል። አብራችሁን ሁኑ። ጨዋታችንን እንቀጥላለን።
አዎ፣ ጨዋታችንን እንቀጥላለን፣ ከነሱ ጋር እንጫወታለን። አንቺ ግን ላወራሽበት ላጉርስሽና።
አመሰግናለሁ።
አዎ፣ እውነት በጣም ጣፋጭ ምግብ ነው። ምናልባት እድሉን አግኝቶ ተመልካቾች እንዴት እንደሚበሉት ባላቅም
ይልመድባታ። አዎ፣
ሌላም ጊዜ ስቱዲዮም በምንቆይበት ጊዜ እንዲህ ሰርተሽ ብታበይን ደስ ይለናል። እኛም እንግዲህ በዓሉን በጣም አሳምረሽልናል። በጣም የሚጣፍጥ ምግብ ነው።
በጋራ ነው።
ባለሙያ ነሽ፣ ደስ ይላል። አይ በእውነት በጣም የሚጣፍጥ
የበለጠ ደግሞ በቤታቸው ተቀብለውን አርሶ አደሮቹ በጥሩ መስተንግዶ ተቀብለው እንደ ቤተሰብ አብረናቸው በዓልን በዚህ መልኩ እንድናሳልፍም አድርገውናል እና በጣም እጅግ በጣም ደስ የሚል ድባብ ነው ያለው። በተለይ ደግሞ የምሽቱ ብርዱንም ደግሞ ተቋቁመነዋል።
ረሳ ነው።
በጣም አሁን እየተላመድን መጣን። ጥሩ
አዎ፣ ጋቢ እንስጣችሁ የሚሞቅ ነገር እንባላለን፣ ግን ከዛ በላይ አሁን ተላመድ ነው ከመጀመሪያ።
ትንሽ አንዳንድ የአየር ንብረቶችን እኮ መታገልም አስፈላጊ ነው። እንግዲህ የአይን ምግብ የሆነውን ወንጪን ተመልክተን ለስጋችን ደግሞ ለሰውነታችን ጥንካሬ እንዲሰጠን እየተመገብን ነውና እንደምንም መቋቋም፣ ምክንያቱም ሁሌ በተደላደለ ጎዳና ላይ አይደለም የሰው ልጅ የሚኖረው እና ያንን ፈተናም እየተቋቋምን በጋራ ፍቅሩ ራሱ ሞቅ ያለ ፍቅር ስለሆነ
ወንጪን ደግሞ በቀን ቀኑ ሙሉ አይተናታል። በምሽት ደግሞ ምን ትመስላለች የሚለውን አብረን እንድንቃኝ ነው። እኛም ውጭውን ወደነው ነው። ከኋላም እንደምታዩት ወንጪ አካባቢ የሚታወቀው በእንሰት ነው፣ በኮባ ነው። የአካባቢ በቆጮ ይታወቃልና ምርቱንም በዚህ አጋጣሚ በምሽት እንድንቃኝ ነው። አሁን ለምን ወደ ጨዋታችን አንሄድም? ሳሚሻ አልጓጓህም? ብዙ ጨዋታ ለመስማት።
እውነት ነው።
ምግቡንም ጓጉቼ ጠበቅኩና አሁን ደግሞ ጨዋታ ይቀራልና ወደ ጨዋታው እንሻገራለን። ተዋውቀናቸው ደግሞ ከእነሱ ጋር ትንሽ እንጨዋወታለን። እየበላን እየጠጣንም በየቤታቸው ነው የሚመለከቱን። ደግሞ መልካም በዓል እንዲሆንላቸው ተመኝተን ከአባቶች ጋር ጥሩ ጨዋታ፣ ጥሩ ወግ ይኖረናል።
ተስፋዬ ወልደ ጊዮርጊስ እባላለሁ። እንግዲህ ሰፈሩም ይሄው እያያችሁ ነው። አበት መሀል እንግዲህ ድሮ አብሬን የምንኖር ያስመስላችሁ፣ እኛም እንደዚህ እንቀበላለን። አሁን ደስ ብሎናል። እናንተም ደስ ይበላችሁ።
እናመሰግናለን።
ጥምቀት ወንጪ ላይ በሰፊው ይከበራል። አከባበሩ ይዘቱ ደግሞ ትንሽ ወጣ ይላል እና ጥምቀትና ወንጪ አካባቢ ያለው ባህሉ ምን ይመስላል? እስቲ እንዴት ነው የሚከበረው ድሮ?
ይኸው እንደዛው ነው። እንደውም እንግዲህ እናንተ መምጣታችሁን አላወቅንም እንጂ ሴቶቹ ይሄ የዚው ኡሉታ ይባላል። እዙ ተዘጋጅቶ ዛሬ ጥምቀት እዛ ላይ አለ፣ እዛ ጠላ አለ፣ ጫወታ አለ። እዛው ስንደሰት ውለን አሁን ደግሞ እናንተን አገኛንና ያባሳ ሆነ።
ደስ ይላል በጣም። ብርዱ ሳይከብዳችሁም እዚህ አካባቢ?
አይ ዛሬ ከእናንተ ጋር መጣ እንጂ ሌላ ጊዜ ደህና ነው።
እንድንዋደድ ብሎ ነው።
አዎ፣ እንድንተዋወቅ ነው።
እነሱ እንግዲህ ከልጅነት ጀምሮም ስለኖሩበት ብርዱን በደንብ ተላምደው ነው እየኖሩበት ያሉትና ጥምቀት ደግሞ በሰፊው በጎዳና ላይ ከሚከበሩ በዓላቶች መካከልም ነውና ወንጪ አካባቢ ደግሞ በሰፊው ይከበራል። ወደ ኋላ እስቲ እንመልሳቸው።
አዎ እንግዲህ ወደ ልጅነት ጊዜ እዚሁ ነው ተወልደው ያደጉት?
አዎ።
ስለዚህ ከድሮ ጀምሮ እዚህ የሚከበረውን በተለይ ሐይቅ ላይ መጥቶ ነው አይደለ ታቦቱ የሚከበረው የወንጪ?
እንግዲህ ቀን የተለያየ ቀን አለ። አሁን ዛሬ ተጀመረ። አሁን ጥር 15 ቀን እዛ ውሃ መሀል ያለውን ይደገሳል። እንደዚሁ ደስታ አለ። ከዛ ደግሞ በ24 ደግሞ ወደዛ ማዶ አለ። ያው በመደዳ ደስታ ብቻ ነው። እንደዛው እንግዲህ ጫወታ አለ፣ ፈረስ አለ፣ ዱላ አለ፣ ዘፈን አለ፣ እንደዛው ጠላ አለ፣ ዳቦ አለ፣ እንግዳ አለ። በቃ አቀላቅለን እዛው ስንደሰት ቆያን እስከ ዛሬ ድረስ። አሁንም ደግሞ ጉልበት አነሰ እንጂ ልቤ ወደዛ ነው።
ደስ ይላል።
አዎ፣ ደስ ይላል።
ድሮ ይዘፍናሉ?
አዎ።
ምን ብሎ ነው?
እስቲ በሉልን፣ ያስታውሱን።
ትንሽ ያስታውሱንና አንጎራጉሩልን እስቲ።
እማማ እየሳቁ ነው። የሆነ የሚያስታውሱት ነገር አላቸው።
Ayyaana cuuphaa kabajaa jirraa mire?
Akkasuma.
Mee maqaa keessa walaa barru.
Dastaa Hayilamaariyaam.
Ayyee. Ayyaan cuuphaa mee yeroo ijoollummaa keessanii haala akkamiin kabajaa dabartan?
Gizee koosa nagaa qarree qorannee qarrichi jira deebi'aa dhufa jira miti. Qarree keenya qorannee mataa keenya dhaanneeti dubarri wal bulfatti cuukkoo kan jedhamu godhanneeti caccabsaa kan jedhamu godhanneeti ollataa kan jedhamu tolfannee qummusii kan jedhamu tolfanneeti daabboo kan jedhamu tolfanneeti biddeen keenya kunuunas tolfanneeti wal bulfanneeti dubarri torbaanii qabdee amma torbee lamaatti warrirra deemtee wal bulfatteeti. Kanaan kabaja turree sirbi jira. Gizee ammaa maleellee amaarinyichi baay'ee isaan jiruyyuu iskittichi hin jiruyyuu isa amma kunoo keessa jirtan kana malee ittiin gammadaa turreeyyuu alamii keessa turreeyyuu dingata nuu dhuftanii akkasitti alamiin isinitti haa dhufu yaadni keessan tokko isin haa ta'u waan yaaddaniif irra isin haa qaqqabsiisu waan keenya biddeenni keessan oluma haa deemu guddadhaa jiraadhaa.
Maqaan koo Gurmeessaa Daandanaan jedhama. Ximqanni yeroo dhufu hin gammannaa, warri carqii nuu bituu, caammaa nuu bituu, baay'eetti itti gammanneet guyyaa gaafa ximqataa sana amma gaafa inni dhufutti gaggamnee eegganneet gaafa dhaqne sirbaan weellifneet taphanneet gammannee gammachiifneet seera qabeessaan gallee kanaan itti gammadaa turre yeroo keenya jechuudhaaf.
Dargaggoota faana deemee achitti weelleedhaan ayyaana kabajuu hin danda'a. Ani immoo mee nu yaadachiisi xiqqoo ishee.
Egaa yeroo sana innaa sirbinu orroolee orroolee taphadhaa ijoollee orroolee orroolee taphadhaa ijoollee innaa kana qabnu roobee ijoollee akka ayyaana qabnu kooraa ijoollee orroolee orroolee taphadhaa ijoollee orroolee orroolee taphadhaa ijoollee ximqanni waggumaa taphadhaa ijoollee wal gargaaran toltii taphadhaa ijoollee hagaara bottii taphadhaa ijoollee orroolee orroolee taphadhaa ijoollee orroolee orroolee taphadhaa ijoollee Yakusaa erandaa taphadhaa ijoollee Waqsiyaa buqqisuu taphadhaa ijoollee Yaa keessummaa naanaa taphadhaa ijoollee Waqsinaa guddisuu taphadhaa ijoollee Orroolee orroolee taphadhaa ijoollee Makkana gaashoftuu taphadhaa ijoollee Bukkee malaasoftuu taphadhaa ijoollee Orroolee orroolee taphadhaa ijoollee Kunoo akkana jennee akkanumatti jennee taphannee wal taphachiifnee wal gammachiifnee akkasitti ayyaana waggaa dabarsinaa jechuu barbaadeetani.
አዎ ተነስተን ወዝወዝ ስንልበት ከእሳቸው ድምጽ ጋርም አንድ ላይ ስንንቀሳቀስ እንግዲህ ብርዱም እየቀነሰ ነው የሚሄደው። በእርግጥ
እንግዲህ አባወራው ቤት ነው የምንገኘውና እስቲ አቶ ሸለማ ደግሞ የሚያነሱልን ጉዳይ ይኖራል። እስቲ እሳቸውንም የልጅነት ትዝታ ብንጠይቅ መልካም ነው።
በህፃንነቴ ዘመን አሁን እኛ ሀገር በጣም ያው የሚታው ነው። ዳገቷም ውሃውም ታምራለች። አቀማመጥ ሁሉ ማለት ነው። ያው ቤተ ክርስቲያናችን ደግሞ ደሴት ውስጥ ውሃው መሀል ነች ያለችው።
በጣም በጣም ታምራለች። አገሪቷም ደግሞ ተጫዋች ናቸው። ያው ቤተ ክርስቲያኑ አመት ሲመጣው ያከብራሉ፣ በጣም ያከብራሉ፣ ይናፍቃሉ ማለት ነው። አመት እስከሚመጣ ድረስ ናፍቆት በናፍቆት ነው የሚጠብቁት። ልብስ አዲስ ልብስ ይሰፋል። ወንዶቹም ሴቶቹም አሮጊትም ሁሉም ጥምቀት ሲመጣ በጉጉት ይጠበቃል። እንግዳ ከሌላ ሀገርም ሲመጣው እንግዳውም በደንብ ይቀበላሉ። ይኸው ጭፈራው በቃ እንደ ባህላችን በኦሮምኛ ይጨፈራል። ልጃገረዶቹም በዛ ቀን ነው በቃ ወንድና ሴቶች የሚታያዩ ማለት ነው።
ይተጫጫሉ ማለት ነው።
በአይኑም ይጫጫሉ። በቃ በጥምቀት ዕለት ነው በቃ ወንዱ ሴቷን ለማግባት የሚፈልገው ማለት ነው።
ለዛ ነው ሰው ተውቦ የሚወጣው ማለት ነው። ለጥምቀት ያልሆነ ቀሚስ ይበጣጠስ የሚባለው።
አዎ። ስለዚህ ጥምቀት በጉጉት ነው የምንጠብቀው። እናከብራለን፣ እንወዳለን። እንግዳውም በጣም ከሌላ ሀገር የሚመጣው እንግዳም እንቀበላለን፣ ልብሳችንን እናሰፋለን። በቃ ጭፈራችንን እንጨፍራለን። ያለን በቃ በጥምቀት ነው በቃ የምንጨርሰው። እውነት ነው።
ጥምቀት እዚህ መቼም ወንጪ ላይ ሐይቁ ላይ ስለሚከበር ሰው በጣም በጉጉት ነው የሚያየውና እርስዎ ከወንጪ ውጪ ሌላ ቦታ ላይ ጥምቀት አክብረው ያውቃሉ?
አውቃለሁ።
ምን አይነት ስሜት አለው በወንጪና በሌላ ቦታ ያለው ልዩነት?
አቀማመጡ ብያለሁ፣ ቅድም ብያለሁ። እኛውም በጀልባ ነው የምንሻገረው። እሱ አቀማመጡ በቃ ታምራለች ማለት ነው። ከሌላ አካባቢ እቺ በጣም ግሩም ስለሆነች ሌላው እንኳን እኛን ለማየት ይመጣል ማለት ነው። ከአባታችን እንደወረስነው እኛም ያወረስነው ልጆቻችን እንደዚህ የጠበቁ ነው አሁንም። ስለዚህ በጣም አሁንም በጉጉት ነው የምንጠብቀው። እንወዳለን፣ እንጠብቃለን። ነገም ያው ነው ማለት ነው።
ይዘፍናሉ ልጆች አሁን እንግዲህ በልጅነት እናንተም ትዘፍኑ ነበረና።
ኧረ በደንብ ነው። ኧረ ይዘፍናሉ፣ ብትር ይይዛሉ፣ ቀርቃ ማለት ነው።
ምን ይላሉ? ምን እያሉ ነው የሚዘፍኑት?
ኑሮ ያ ጨርቆስ dhageesseere ይላል።
በዜማ ለምን አይሉልን? በዜማ በሉልን እስኪ።
እኔ ሊበሎ ኑሩ የኔ ያ ጨርቆስ dhageesseere፣ ኑሩ ጨርቆስ dhageesseere፣ ኑሩ የኔ ያ ተክሌ dhageesseere፣ ኑሩ የኔ ያ ገብርኤል dhageesseere፣ ኑሩ የኔ ያ መዳላም dhageesseere፣ ኑሩ የኔ ያ ማርያም dhageesseere፣ ኑሩ የኔ ያ ጨርቆስ dhageesseere፣ ኑሩ የኔ ያ ጨርቆስ dhageesseere። እንደዚህ ብለን ነው በቃ እኛ እንደዚህ ብለን ነው የምናከብረው ማለት ነው።
በጣም ደስ ይላል። በተለይ ዩኔስኮም ሲመዘግብ አንድም ሃይማኖታዊ ዳራው እንዳለ ሆኖ ባህላዊ ዳራው ደግሞ በጣም ይጎላል። በተለይ ስለ ጥምቀት ስናነሳ ሃይማኖታዊ ቢሆንም ባህላዊ ዳራው በተለይ የጎዳና ላይ ስለሆነ ሁሉም እንግዲህ በተለይ ፊንፊኔ ላይ ስትመለከት የተለያዩ ብሔር ብሔረሰቦች ስለሆኑ አንዱ አንዱ እዛ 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 ይጨፍራል፣ ሌላው ይዘምራል። በጣም የሚደንቅ አይነት ስሜት አለው።
አዎ፣ በጣም ደስ ይላል። ግን እንደው አንድ ያዝ ያደረገኝ ነገር አለ፣ እሳቸው እንደው ሲያነሱ ያው ጥምቀት ግን ሰው የሚተጫጭበት በዓልም ነው። ወጣቶች ወጥተው በዛም ወቅት ላይ እንግዲህ ለጋብቻ የሚተጫጩበት ነውና እስቲ አቶ ሸለመ እንደው የተጫጨ ሰው እርስዎ የሚያውቁት አለ ወይ? የሚያውቁት ካለ እስቲ ያስታውሱን።
አውቃለሁ እንጂ ያሳለፍኩት እንዳሁን እንዳረጀው አይደለም። አዎ፣ በወጣትነቴ በቃ በአይኑም ጥቅስ አለ።
ሎሚ ይወረወራል።
አይ እኛ አካባቢ እንኳን ሎሚ የለም። ያው ከረሜላ ምናምን ማስቲካ ምናምን ነው እኛ ጋር ያለ ማለት ነው።
ደስታ ከረሜላ አለ።
አዎ፣ ደስታና ማስቲካ ምናምን ነው አለ። በዛ ነው በቃ።
ይወረወራል ወይስ በእጅ ይሰጣቸዋል?
በእጅ ነው የሚሰጠው።
ይቀበላሉ?
አዎ ይቀበላሉ። አይደለም አይወረወርምና በእጅ ነው። ደግሞ አይናፋር ነው እኛ አካባቢ ሰዎች እንደዛ አሁን አይደለም፣ እንዳሁን ዘመን ሳይሆን እፍረት አለ፣ እፍረት አለ። ስለዚህ አባቷን ቤተሰቧን በቃ ፍርሃት ስላለ እንደ አሁን ዘመን አይደለም፣ በድሮ ዘመን ማለት ነው። ይከባበራሉ። የእከሌ ልጅ እንደዚህ ያደረገች፣ የእከሌ ልጅ እንደዚህ ያደረገ ማለት ይከብዳል። ስለዚህ በድብቅ ነው ማለት ነው።
አሁን እንዴት ነው ታዲያ ያኔ ሲሰጥ ከረሜላ ወይ ማስቲካ ያው የሁለቱ ፍላጎት በጋራ ስላለ ነው የሚል ነገር አባታችን አንስተዋል። እና እንግዲህ በዛ ሰዓት መተጫጨት ቤተሰብም ይፈቅዳል ማለት ነው ወይስ ተደብቆ ነው ያንን የሚሰጠው?
እሷና እሱ ከተግባቡ ወረቀት ይላካል፣ ሳርና ወረቀት ይላካል። ያው የልጁ አባት ይሄዳል ልጅቷ ጋር ማለት ነው። በቃ ይመዛዘናሉ። አንተ ልጄን ማግባት ትችላለህ፣ ይሰጣሉ ላለ አባትየዋ። እንደዛ ነበረ ድሮ።
ሰው ሲተጫጭ ብዙ ነገር ይኖራል። አንዱ እሺም እምቢም አለ። እምቢ ሲባል እንግዲህ ደግሞ ትንሽ ከበድ የሚል ይመስለኛልና ምን አይነት ሁኔታ ነው ወንዱ የሚያሳየው?
እንግዲህ እሱ አስቦ እሷ ያላሰበች እንደሆነ ቀስ ብሎ ተመላልሶ ሳቅ ሳቅ
ፈገግ እያለ
እያለ እንግዲህ እሷ ስትስቅ ልቡ እንግዲህ ከበሮ እየመታ ነው የእሱ፣ ይሆናል አይሆንም እያለ ነው። ከዛ በኋላ ይለምናል ይለምናል ይለምናል፣ እሺ ትላለች። ከዛ በኋላ የልጅቷን አባት ጠይቆ ሂዱልኝ ይላል። አባቱን ይልካል። ከዛ በኋላ ይጋባሉ።
ዞሮ ዞሮ እምቢ ብትልም
አዎ አታመልጥም፣ አታመልጥም።
እንደምንም ያው እንግዲህ ሰፈር ላይ ይመላለሳል ማለት ነው።
ይመላለሳል፣ ያው ያባብላል። እንደውም ደግሞ ሽማግሌ ይልካል።
ጓደኛዋ ምናምን
ጓደኛው ያው ሽማግሌ እንደኔ ሳይሆን ጓደኛው ማለት ነው። አዎ ከዛ በኋላ እሷ እሺ ትላለች። አንዴ ጊዜ ከሳቀች በኋላ እሺ ያለች በቃ።
እንደው እዚሁ ላይ ወደ ወንጪ አሁን ስለሚከበረው ጥምቀት ላንሳና እኔም ከዛሬ ከ11 ጀምሮ ጥምቀት በዓል በሰፊው ይከበራል። ከዛ ሲያልፍ ግን በ15 ቅዱስ ጨርቆስ ደግሞ ወንጪ ላይ ልዩ ክብረ በዓል ያለውና በተለይ ደግሞ ልዩ የሚያደርገው በውሃ ላይ ነው የሚሄደው፣ በታንኳ ላይ ነው የሚሄደው። ታቦቱም ልዩ የሆነ መስህብ አለው እና ጋሼ እንደው እንዴት ነው አከባበሩ? እንዴት ነው? ከየት ወዴት ነው ታቦቱ የሚሄደው? ህዝቡስ እንዴት ነው ተሳፍሮ?
እንግዲህ በጉጉት እየጠበቁ ነው። ጀልባውን እያቀረቡ ነው። ቄሶች ማታ ሄዶ እዛ ያድራሉ። ሽማግሌዎችም እዛ ያድራሉ። ወጣቶች ደግሞ ጠዋት ጀልባ እየሰበሰቡ ሴቱም ወንዱም ያሻግራሉ። እዛ እንግዲህ ዘፈን ሌላ ነው፣ ምግብ ሌላ ነው፣ ጠላ ሌላ ነው።
እንግዲህ ወጣትነት ጭፈራ ጨዋታውን እናነሳለን አይደል? ትንሽ ደግሞ እድሜ ሲሄድ ሽምግልና ሲመጣ እንዴት ነው ደግሞ የምታከብሩት? ያኔ ወጣትነቱ ሞራሉ እንቅስቃሴው ይኖራል። ሲያረጁስ
ይኖራል። እንግዲህ ያኔ ልጆቹ ደግሞ የሽማግሌ ስራ ያኔ እንግዲህ ልጆች በጨዋታ እንዳይጣሉ ውሃ እንዳይገቡ ይከለክላል እንጂ ሽማግሌ ጫወታ ምን ይጫወታል?
አይጫወትም። ሽመል አሰናዘር ምናምን ያሳያል መሰለኝ።
ያሳያል። አትንኩ፣ ቀስ ብላችሁ እንደዚሁ ተጫወቱ፣ አትማቱ፣ አትጣሉ ብሎ ይመክራል። ልጆቹም ይሽላሉ።
ምናልባት እንደው በእርሶ ጊዜ የነበረው የአከባበር ሁኔታና አሁን ላይ ደግሞ ያሉት ወጣቶች የእርሶም ልጆች ይሆናል በአካባቢያችሁ የምታያቸው ልጆች የሚያከብሩበት ሁኔታ ምን ይመስላል? ልዩነቱን እንዴት ታዩታላችሁ? እስቲ በእርሶ ጊዜ የነበረውና አሁን ላይ ያለውን።
እንግዲህ ልጆቻችን የመጀመሪያ በእኛ ጊዜና የአሁኑ ጊዜ የተለያየ ነው። አሁን እንግዲህ ሁሉም ተዋወቃ፣ አይጣላም። እዛ እንግዲህ ይዋደዳሉ። ሴትም ሆነ ጋብቻም አሁን አባትና እናት አያስቸግሩም፣ እዛው ጨርሳሉ። ከተጋባ በኋላ ነው የሚያዩ።
እንደው ስለ ፍቅር ከተነሳ ፍቅር እንግዲህ ወንዱም ሴቱም ያፈቅራል አይደል? ሴቷ ብታፈቅር እንዴት ነው የምታደርገው? በጣም አስቸጋሪ ይመስለኛል። አሁን በተለይ ሴቶች አይናፋር ናቸው፣ አይጠይቁም አይደል?
አይደለም እንግዲህ እንዴት ነው የነሱ አጠያየቅ? አጠገቡ ደርሶ ይስቃል።
ምልክት ነው ማለት ነው።
ምልክት ነው።
እርስ በርስ ይግባባሉ ማለት ነው።
ይስቃሉ። ከሳቀች በኋላ ምናምን አለ ብሎ እሱ እንግዲህ ወንድ አይደለም ደፍሮ ይጠይቃታል። እሺ ነው።
በተለይ እስቲ ስለ ቆንጆ እናንሳና በድሮ ጊዜ እስቲ ቆንጆ እንዴት ነው የሚመረጠው? መቼም ሰው የተለያየ ምርጫው ራሱ ይለያያል እና ቆንጆ እንዴት ነው የሚመረጠው?
መጀመሪያ ከቆዳ ሳይሆን ከጸባው ነው። ወንድም ሆነ እሷም እዛ እያየች ነው። እሱም ደግሞ እሷ እንዴት ነው ጸባው እንዴት ነው፣ እናቱን አባቱን ታከብራለች። እሷም እንደዛ ትጠየቃች። አባቱን እናቱን ይታዘዛል፣ ያከብራል። ከዛ በኋላ ቆዳ ብቻ አይደለም እንግዲህ ከውስጡ እስከ ላይ ከውስጡ እስከ ላይ አይቶ ትሆናለች ይሆናል።
ባህሪ።
እንደዛ ነው ጋብቻ።
አሁን በድሮ እይታ አሁን ወጣት ሆኖ ቢሆን አሁን ከነዚህ ልጆች የቷ ነች?
ይመሳሰላሉ እነኚህ።
በድሮ ሜካፕ ነው መሰለኝ።
እንደዛ ነው፣ በቃ እንደዛ ነው፣ ይመሳሰላሉ። እንደዛ እንግዲህ መጥፎ ነው እንግዲህ ወደ አንድ ቦታ ማየት ነው እንጂ እንደዚህ ጎን ለጎን አስቀምጦ ማየት መጥፎ ነው።
ኧረ እኛ ተፈጥሮ ውበታችን ያለ ነው።
ለየራስ ካዩ ነው።
በጣም ጥሩ፣ በጣም ደስ ይላል።
እንግዲህ እናንተ ደግሞ ትውልድ ናችሁ ተቀብላችሁ ዛሬ ላይ ጥምቀትን የትኛውንም ባህል ተቀብላችሁ እነሱም እንዳሉት ከትውልድ ወደ ትውልድ ይሸጋገራል ብሎ አንስተዋል። ከእነሱ ጋር ቆይታ ያደረግነው መጀመሪያ ከጥንቱ እንምጣ ብለን ነው። እስቲ ግን አንተ እንደ አንድ ወጣት፣ አንድ የወንጂ ወጣት ጥምቀት ሲሆን ምንድን ነው የሚያከናውነው? ጥምቀት እንዴት ነው የሚያከብረው?
ጥምቀት ማለት በጣም ትልቅ የሆነው በዓል ነው። እዛ ላይ እኛ አንደኛ ሽመላ ይዘን እንሄዳለን። መጀመሪያ ልብሱም አባቶቹ ይገዛሉ። ከዛ ሽመል ይዘን እንሄዳለን። እዛ እንጨፍራለን። ሴቶቹ ጋር ጫፍ ቆመን እንጨፍራለን። እነሱም የብቻ ተለይቶ ይጨፍራሉ። ከዛ እንተፎካከራለን ማለት ነው። በአንዳንዱ እኔ የፈለኩትና ጓደኛ የፈለኩ አንነጋግርም። ከዛ በምስጢር እኔም የፈለኩት እናያለን። ከዛ ቀስ ብለን ስጨፍር ይዜ ሻሽን እንያዛለን ማለት ነው። እዛ ላይ አዎ፣ እሷ ግን ማን እንደሆነ አታወቃትም።
ሻሽ ይጎተታል።
በፊት አልተነጋግርም። እኔ የፈለኩት ሻሽን እንያዛለን፣ እሷ ደግሞ ወይም እምቢ ትላለች። እዛ ተወካክረን እንደ ግዴታውም ይዘን ሻሽን እንወስዳለን። ከተቻለ ሻሽን እንወስዳለን። ራሱ ላይ ይዘን ያው እሷም አትወስድ ትላለች። በዛ ደረጃ ላይ ደርስን እያሳለም ነው ያለው። ይሄን ነገር አስታውሳለሁ።
በጣም ደስ
ደስ ይላል።
አድርገው ታውቃለህ? ግን አንተ እኮ
አዎ፣ ራስን ጎትቼ አውቃለሁ። አዎ፣ ግን እዛ ላይ ሁለት ሶስት ሆኖ ተረባርቦ መለሱት ሻሽዋን።
አልተሳካልህም።
አሁኑ ገና ነው።
ሴቶቹ ተረባረቡ።
ተረባርቦ ሻሽ ወሰድኩት።
አንዷ ስትያዝ አንዷን ያስጥላሉ ማለት ነው።
አሁንም እዚህ ወንጪ ላይ ደግሞ ልሞክር ብዬ ነው አሁን።
የወንጪውን ሰምተሃል እንግዲህ ከረሜላና ማስቲካ።
አዎ፣ ወጣቶች ላይ እየሰማ ነው። እዚህ ደግሞ በመስቲካና ከረሜላ ስለተባለ እሱም ገዝቼ ቶሎ ብዬ ተዘጋጅቼ።
ተዘጋጅ በደንብ።
አሁን እንግዲህ እነሱ ይጠቁማል።
አዎ፣ እነሱ ደግሞ አባቶች ይጠቁማሉ። እዚህ ልሞክር ብዬ ነው።
አይ በጣም ደስ ይላል። እንግዲህ በተለይ ወደ ሰላሌ አካባቢ ሽመላፍ ኮዴ መሌ እንዴመኒ ይላል።
አዎ ልክ ነው።
ጓደኛና ሽመል በቃ ያው ሽመልም ጓደኛ ነው፣ ጓደኛም ጓደኛ ነው። ጠበቅ አድርገው ነው የሚይዙት።
አይለዩም። አዎ ሽመል ይዘው ይሄዳሉ። ሁል ጊዜ ከሽመል ጋር ነው በዓል የሚያሳልፉት።
ሽመል ይዘው እንግዲህ ወጥተው ሳይጨፍሩ ስለማይገቡ እስቲ ይበልልን ትንሽ። አዎ ያስታውሰን።
ሰላሌ ላይ ጨፈራ ሹቢሳ የሚባል አለ። እዛ ላይ ይላላችሁ ትንሽ ይሞክራል።
እሺ።
ጌሾ ጌሾ ሙከ ሙከራ አኒሲ ያዴ ሁንደራ።
ጌሾ ጌሾ ሙከራ።
ጌሾ ጌሾ ሙከ ሙከራ አኒሲ ያዴ ሁንደራ።
ጌሾ ጌሾ
ጌሾ ጌሾ ያ ጌሽሌ ጌሾ ያ ጌሽሌ ቆጣን ቆታ መሌ ጌሾ ያ ጌሽሌ ለፋን ተራሪና ጌሾ ያ ጌሽሌ ሎልታን ሎላ መሌ ጌሾ ያ ጌሽሌ ነማን አባሪና ጌሾ ያ ጌሽሌ ጌሾ ጌሾ ሙከ ሙከራ አኒስ ያዴ ሁንደራ። ጌሾ ሙከ ሙከራ አኒስ ያዴ ሁንደራ አኒስ ያዴ ሁንደራ አኒስ ያዴ ሁንደራ አኒስ ያዴ ሁንደራ ቢሌ እንደዛ ቢሌ።
እንደውም ሰላሌ እኮ የደመረ ለገሰ ዘፈን ይመስለኛል።
በጣም ሙዚቀኛ ይወዳሉ፣ በጣም ይጨፍራሉ።
Jaalalti cubbuun qabu yoo nurratti beekan hin kakannaa. Iskeeke ana maaliyyoo warra keetti wal ilalu.
ሰላሌ በሽመል ብቻ አይደለም የሚታወቀው። እንግዲህ ያው ወደ ሸዋም ስንሄድ ፈረስ ጉግስ አለ፣ ጥምቀት ላይ ጉግስ አለ።
በተለይ አሁን የምንገኘው ወንጪ እንደመሆኑ መጠን ወንጪን ከዚህ በፊት ስንመለከታት የተለያዩ ጎጆዎች ያሉባት ትንሽዬ መንደር ነች። ምቹም ለመጎብኘትም ለማረፍም ምቹ ያልሆነ አካባቢ ነበረና የምናየው የአርሶ አደሩ ቤት እንኳን በጣም እጅግ የሚያምር ነውና ምን አይነት ስሜት ይፈጥርባቸዋል? ወንጪን በፊትና አሁን እንዴት ነው የሚገልጸው?
የዛሬ 2 ዓመት ወላጆች ስትወልድ በ8 ሰዓት፣ በ6 ሰዓት፣ በ10 ሰዓት ከዚህ ተሸክመን የት እንወጣለን? ይህን ዳገት ይዘን ወደ አምቦ ወደ ወሊሶ ስንሄድ ስንከራተት እግራችን ድንጋይ ያላጤን። አዎ፣ መንገድ የለም ማለት ነው። ሰው ሲሞት ከዚህ ተነስተን ወደ አምቦ ሬሳ ተሸክመን ከወሊሶ ተሸክመን የዛሬ 2 ዓመት ማለት ነው። በስንት ስቃይ ውስጥ ነበር ነው። አሁን ይኸው ይሄ የሚመስለውን ብርሃን አገኘን፣ ይሄ የሚመስለው መንገድ አገኘን፣ ይሄ የሚመስለው ቤት አገኘን። እኛ ሁለተኛ ነው የተወለድነው። እግዚአብሔርም እናመሰግናለን። ይሄ ማታችን እኛ ይሄ የሰራልን፣ ይሄን መንገድ የሰራልን፣ ይሄን ፕሮጀክት ያመጣልን መንግስት በጣም በጣም እናከብራለን። ይኑርልን። እኛ ይሄን እድል ያገኘን ሌላም እንደዚህ ቢያገኝ፣ ሁሉም ቢያገኝ እድል እንደኛ እድል ይሄ ያገኘን ሌላው ኢትዮጵያዊ ይሄን ባገኝ እኔም በጣም ምኞቴ ነው ማለት ነው።
ወደ ወንጪ እንግዲህ አሁን ከተሰራ በኋላ ለመጎብኘት ከሀገር ውስጥ የሚሆን ከውጭ የተለያዩ እንግዶች ወደ አርሶ አደሮች ቤት ለማረፍ ይመጣሉና እንዴት ነው እንግዶች ወደ እርሶ ቤት ሲመጡ የሚሰማዎት ስሜት ምን ይመስላል? እስቲ ያጋሩ።
እንግዳው የድሮ ከአያታችን ጀምረን እንግዳ እንወዳለን። እኛ እንግዳም እንቀበላለን፣ ባህላችን ነው ማለት ነው። ዛሬ ደግሞ ይሄን ካገኘን በኋላ እንግዳ እንደ ልጃችን ነው የምንከባከበው። እንደ ልጃችን እንደ ወንድማችን ነው የምንከባከበው እንጂ ከሌላ ሀገር መጣ ለማለት በጣም አንልም። ለምን እዚህ ሀገር ህዝብ በዲሲፕሊን ያደገ ሀገር ነው። እንግዳ ወዳጅ ስለሆነ ከድሮ አብልጠን እንግዳ ወደኛ መሳብ ነው የምንፈልገው እንጂ ከእንግዳ ጋር አብረን መኖር፣ እንደዚሁ ያገኘን አብረን መብላት፣ የራሳችን ሰጥተን ከነሱ ያመጡን አብረን መብላት ነው። ከነሱ ጋር ተጫውተን በፍቅር ተዋቀን እንድንኖር የምንፈልገው እንጂ እንግዳ እኛ በክፋት አናይ ማለት ነው።
ይኸው እኛም አይተነዋል። ከመጣን ጊዜ ጀምሮ ቤት ያፈራውን አብረን እየተቋደስን በጥሩ ፈገግታ የጥምቀትን በዓል ነው ከእናንተ ጋር ያከበር ነውና ያው እንዳከበራችሁን እግዚአብሔር ያክብርልን። በጣም ነው ከልብ የምናመሰግነው። እንደው ለመላው የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ መልእክት እንድታስተላልፉ ደግሞ በዚያው አጋጣሚ እድል እንስጣችሁ።
እሺ። እሺ፣ እኛም ለዚህ አመት ከአመት አመት ያደረሰን እግዚአብሔር በሰላም እንኳን አደረሳችሁ ለማለት እፈልጋለሁ።
እሺ፣ እንግዲህ እያነሳን ነበረ ስለ ቦታውም ስለ ወንጪ ውበት ተነግሮ አያልቅም። አሁን ደግሞ ከተሰራ በኋላ ልዩ ስሜት አለውና እርሶስ ምን አይነት ስሜት ይሰማዎታል ወንጪን እንዲህ ሲያዩ?
ፊቴ ቆንጆ ነበረ ከዚህ በፊት።
ወጣት እያሉ አሁን
ቆዩ፣ አሁን ተሻሻለ እንጂ።
ፍክት አለ እንደ ቦታው።
እንግዲህ ያኔ ጭስ አለ፣ ጭስ አለ፣ ዝናብ ሲዘንብ ይንጠባጠባል። ከዛ ነው አሁን ደግሞ ፊቴም አልታጠብኩም። ይሄንን ካገኘው በኋላ፣ መንገዱን ካገኘ በኋላ እኔ አሁን ከዚህ እዚውች አስፋልት ላይ አወራ አይነካኝም፣ ጭቃ አይነካኝም። የፈለግኩ አዲስ አበባ እሄዳለሁ ብል ይኸው እዚህ ላይ ይሳፈራለሁ። ስመለስም ቤቴ ላይ ነው የምገባው። ከመጀመሪያ የተገናኝቶ ህልም ነው፣ የመጀመሪያ ህልም ነው ይሄ፣ የእውነተኛ ነው። እግዚአብሔር እድሜ ይስጠው ሰውየው፣ እሱ ነው። ይሄንን እግዚአብሔር አመሰግናለሁ። ሁለተኛ እሱን ነው ይሄንን ያሳየኝ። ለእኔ እድሜ የሰጠኝ እሱ ነው። ለእኔ የሰጠኝ ለዛኛው እድሜ ይስጥ። እኔ እናንተ መጀመሪያ አንተዋወቅም፣ ዛሬ ተዋወቅ፣ ድሮ አንተዋወቅም።
ይህ ሰውዬ ጥሩ ነው፣ እድሜ ይመኝለታለሁ። አዎ እናንተም በሰላም ግቡ። ዛሬ ተዋወቅን፣ አያታችሁ ነኝ፣ አትርሱኝ። ስሜም ተስፋዬ ነው። ተመልሳችሁ ቶሎ ቶሎ እዛችሁ እናንተን የሚጠላም የሚወድም እዛችሁ ኑና ይቺን አሳዩ። በሰላም ግቡ።
እኛ ራሱ እንመላለሳለን። ምክንያቱም በጣም ደስ የሚል ስለሆነ እንግዲህ እሱም ከሰላሌ መጥቶ የአካባቢውንም በውበት ተማርኮ እዚሁ አግብቼ እቀራለሁ እያለ ነውና እስቲ መቼም በዓል ነውና እናንተም እንኳን አደረሳችሁ እንዲሉ እድል እንስጥ።
እሺ እንግዲህ አሁን ደስ ብሎናል። እናንተም ደስ ይበላችሁ። እግዚአብሔር በሰላም እንዳመጣችሁ በሰላም ተመልሳችሁ ግቡ። እግዚአብሔር ዛሬ ያገናኘን ነገ መልሶ ያገናኘን፣ አንድ ሳይጎል ሁላችሁም እንድትመጡ እኛም ሳንሞት እንድንገናኝ እግዚአብሔር ያብቃን። በሰላም መጣችሁ፣ በሰላም ግቡ። ይኸው እንግዲህ እኔ ያጎደልኩ እግዚአብሔር ይሙላ።
አሜን። እውነት እንኳን አደረሳችሁ።
አሜን። እንኳን አደረሰ፣ እናንተም እንኳን አደረሳችሁ።
እንግዲህ እሳቸውም ቀደም ብሎ ሲያነሱ በቃ ታድሻለሁ ወጣት ሆኛለሁ ብለዋል። ጉድን የምናየው አሁን ነው። ዘፍንልንና እንዲያው አንለያይም፣ በጥሩ ጭፈራ ነው የምንለያየውና
Urroole urroole koora ijoollee.
Urroole urroole koora ijoollee.
Ijoollee wanchoo koora ijoollee.
Urroole urroole koora ijoollee.
Nafardandira koora ijoollee.
Urroole urroole koora ijoollee.
Koora ijoollee.
Urroole urroole koora ijoollee.
Ijoollee wanchoo koora ijoollee.
Urroole urroole koora ijoollee.
Nitti abdatanii koora ijoollee.
Urroole urroole koora ijoollee.
Itanii tola koora ijoollee.
Urroole urroole koora
Yallaa tolee koora ijoollee.
Urroole urroole koora
Malkaa siddisa koora ijoollee.
Urroole
Lakkii sagalee kee koora ijoollee.
Urroole urroole
koora ijoollee. Ijoollee namboo koora ijoollee.
Urroole urroole koora ijoollee.
Walharkaa bubbunnee koora ijoollee.
Urroole urroole koora ijoollee.
Jeechee. Akkalmaan culullee koora ijoollee. Jeechee.
Urroole koora ijoollee.
Wal gargaaran toltii koora ijoollee.
Urroole urroole koora ijoollee.
Jeechee. Fagaara boottii koora ijoollee.
Urroole urroole koora ijoollee.
Tolchiitanii tola koora ijoollee.
Urroole urroole koora
Jeechee. Akkuma hedduu lolaa tola ijoollee.
Urroole urroole koora ijoollee.
Kaa'oon keenyuma kaa'oon keenyuma. Yaa galee maaloo qabi kunoo. Kaa'oon keenyuma kaa'oon keenyuma.
Kaa'oon keenyuma kaa'oon keenyuma.
Kunoo kana wayyaa maaloo qabi kunoo. Kaa'oon keenyuma taphnis keenyuma.
Keenyuma taphnis keenyuma.
Yaa bareedu nana maaloo shamadara. Kaa'oon keenyuma taphnis keenyuma.
Kaa'oon keenyuma taphnis keenyuma.
Tolchiitanii tola maaloo gali kunoo.
Kaa'oo yaa ayyaana waggaa waggaa waggaadhaan nu ga'i.
Kaa'oo yaa ayyaana waggaa waggaa waggaadhaan nu ga'i.
Kan baranaa geenye yaa ayyaana waggaa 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 waggaadhaan kan egereen nu ga'i. Yaa ayyaana waggaa. Abshaalii yaa meenya abshaalanii bula yeroo keenya abshaalii yaa meenya lani. Abshaalii yaa gaashee abshaalanii bula yeroo keenya abshaalii yaa meenya. Abshaalanii bula yeroo keenya abshaalanii akkasi akkasi. Damamma kaamaaloo damamma kaamukarraa damamma kaamaaloo wal argan baaburarraa
damamma kaamaaloo damamma kaamaaloo damamma kaamaaloo wal argan
Damma maaloo fadhisa kaalla kutee.
Damma kamaaloo.
Caffee gamaa laletoo.
Damma kamaaloo.
Ana garaa na didee.
Damma kamaaloo.
Basalaalee laletoo.
Damma kamaaloo.
Ana garaa na didee.
Damma kamaaloo.
Durba wancii laaletoo.
Damma kamaaloo.
Durba wancii laaletoo.
Damma kamaaloo.
Damma kamaaloo damma kaamukarraa wal argan baaburarraa.
Damma kamaaloo. Damma kaamukarraa. Damma kamaaloo. Wal argan baaburarraa.
Asumarraan gamalaka afee garaa wal arga.
እንግዲህ በዚህ እንዲህ ባለ መልኩ የጥምቀት በዓልን በወንጪ ተመረቅን፣ ጨፈርን፣ በላን፣ ጠጣን፣ የተለያዩ ቦታዎችን ተመለከትን። ውብ የሆነ ፕሮግራማችንን ወደ እናንተ አደረስን።
ገዳማትን እየቃኘን ሃይማኖታዊ ዳራ እንዲሁም ደግሞ ከባህሉም ከማህበረሰቡ ጋር በጋራ በመሆን ልዩ የጥምቀት መሰናዶን ወደ እናንተ እያደረስን እንዲህ በሚያምር መልኩ ወደ ማገባደዱ ደርሰናል።
እንግዲህ እናንተም ተመልክታችሁ እንደተደሰታችሁበት ምንም ጥርጥር የለንም። ምክንያቱም ከውቡ ወንጪ የተፈጥሮን ውበት አስመልክተን የማህበረሰቡን ፍቅር ወደ እናንተ አድርሰን አብረን ቆይታ ስላደረግን እኛ ራሱ እጅግ በጣም ደስ ብሎናል አይደል?
በጣም በጣም።
ተመልካቹ ላይደሰት አይችልም። እና እዚህ ያለንን ሁኔታ አይቶ ተመልካቹም መጥቶ ለማየት እንደተመኘ አንጠራጠርም። ሳምሶን አንተነ፣ ሰላማዊት ለማ፣ ቤተልሔም አለማየሁ በጋራ በመሆን ከእናንተ ጋር ቆይታ አደረግን። ከመላው የካሜራና እንዲሁም ዳይሬክተራችን ጋር በመሆን እዚህ ከእናንተ ጋር ቆይታ አድርገናል። ሌሎች የ OBN Horn of Africa ፕሮግራሞች ይቀጥላሉ። እኛ ግን ያው እንሰናበታችኋለን። አብረን እንሁን። OBN Horn of Africa ምርጫችሁ አድርጉ። መልካም በዓል።
Deemee.